Mother ስትሞት ወይ 8 ዓመቴ ቢሆን፣ father ሲሞት 10፣ 11። በጣም አሳዛኝ ነበር። Tragedy በጣም ስታስበው በህይወት ውስጥ እግዚአብሔር ደግሞ ልትወድቅ ስትል ያድንሃል። ልትወድቅ በቃ ተስፋ ቆርጠህ አማራጭ የለኝም ስትል ቆም ያደርግሃል፣ መንገዱን ያሳያል።
ሰው መጠየቅ አልወድም ምንም ነገር። ከድሮም ጀምሮ እንትን ያለ ጸባይ ነው። አሁንም ድረስ አለብኝ። አሁን እንደውም በጣም ብሶብኛል። ና እርዳታ ወይም favor ከሆነ ያንን ነገር ባላገኝ ይሻለኛል። እኔ አሁን አሞኝ ራሱ አመመኝ ማለት አልወድም። ብዙ ጊዜ ችግራችን የኛ ሰው ጋር ያለን perception ወይም ደግሞ ሰው ጭንቅላት ለእኛ እንዴት ነን፣ ይሄ ሰው ምን ይለናል የሚለውን ነገር ነው እንትን የሚለውና ራስሽን በደንብ evaluate ካረግሽው ሰው ምን ይለኛልን እያጠፋሽ ትመጫለሽ።
Financially ከባድ challenge ነው የሚገጥም መምህር ስትሆን። ከተማሪ የሚሰጥ ሀሳብ በራሱ እንትን ይላል። ይህ አስተማሪ እኮ ጫማውን ሳይቀይር እኛ ተመርቀን ልንወጣ ነው። Literally እንደዚህ አይነት ይላል። ባጃጅ ውስጥ ነው የሰማሁት ነው። አሁን የመጣ ፋሽን አለ፣ ትምህርት ምንም አይሰራም የሚል ማለት ነው። ትምህርት ኢንቨስትመንት ነው። ያን ኢንቨስትመንት እንዴት እየመነዘርኩ እጠቀማለሁ የኔ ጉዳይ።
እንደ ሀገር እንደ ባህል ያለንን ነገር በጣም እያስጣለን ነው ብዬ አስባለሁ። ብዙ normal ያልነበሩብን ነገሮች በጣም በዚች በ4 5 ዓመት በጣም normal እየሆኑብን ነው። አሁን ለእኔ በጣም favorite የሆነው ሙሴ ነው ያለው፣ ሙሴ እንደዚህ ብሏል ምናምን ተብሎ ሰው እንደ main source of ይሄ information ሲጠቀምበት or ሲከራከሩ ሙሴ እንደዚህ አድርጓል፣ ሙሴ ነው እንደዚህ ያለው ምናምን ሲባል ያንን መስማት ለእኔ በጣም እንትን ነው።
ምናልባት ቲክቶክ ላይ ለአንድ ማስታወቂያ የሆነ ክፍያ ሊከፈለኝ ይችላል። ለዛ አይደለም የሚከፍለኝ፣ ሳይከፈለኝ ለሰራው ጊዜ ነው የሚከፍለኝ ያ ሰውዬ። ብዙ ጊዜን ሳይከፈለኝ ሰርቻለሁ። የጥፋት መንገዶች አማራጮች ነበሩ። Manage የሚያደርግ ቤተሰብ ስለሌለ፣ ስለሞተ ወይ የመጥፋት ነበረ። እግዚአብሔር ግን አንዳንዴ ያድንሃል። ልገባ ካሰብከው ገደል ያወጣህና ወደፊት ባያስኬድ ያቆመሃል። ገደል ውስጥ እንደ ሳትገባ ማለት ነው። ገደል ከመውረዴ በፊት ያዘ።
የሆነ ጊዜ father የመከረኝ መሰለኝ፣ ሰይጣን ጎትቶ አንተን ማስቀረት ሲያቅተው ገፍቶ ይጥልሃል ወደፊት የሚለውና በጣም በቃ እሱ ነገር በህይወቴ ብዙ ጊዜ የምጠቀመው ነው። ማለት interpretation ኑ ወይም ደግሞ ትርጓሜ የሚሆነው usually እኛ ሴጣንን ወይም ደግሞ ይሄ ችግርን የምናየው ወይም ደግሞ ከሆነ ቦታ ሊያስቀረን ሞከረ ሴጣን እንደዚህ ተፈታተነን የምንለው የሆነ ነገር ጎትቶ በሆነ ችግር ውስጥ አሳልፎን የሆነ ነገር አጉድሎብን ወይም ሊሳካልን ሲል አጨናቅፎብን ነውና አንዳንዴ ግን ከዛ ያልፋል። ያለ ጊዜያችን መድረስ የሌለብን ቦታ ያደርሰናል። ወይም ያለ መቀበል ሳንችል ብዙ ነገሮችን ይሰጠናል። ክብር ሊሆን ይችላል፣ ዝና ሊሆን ይችላል፣ ሀብት ሊሆን ይችላል፣ መቋቋም ማንችልበትና አንዳንድ ጊዜ ጎትቶ ማስቀረት ሲያቅተው ይገፋንና ይሄ ሳንደርስ የሆነ ቦታ ላይ ያደርሰናልና ያንን ተቋቁሞ ማለፍ። ይሄ ብዙ ጊዜ ደግሞ ሰው ከእንትን ከረሃብ ጥጋብ ይጥለዋል ሰውን። የሰው ልጅ ችግር እንደ ችግራችን ከማጣት ይልቅ ማግኘት ከብዙ ቦታ ያስቀረናል እና እሱ ነው ለእኔ በጣም ይሄ ሁልጊዜ ጭንቅላቴ ላይ ያለው ነገር።
So በእነዚህ 4 ዓመታት ውስጥ በጣም challenge የምትለው አደረገኝ የምትለው ጊዜ ምን ነበረ?
መረጃ ስለምሰጥ እንትኑ የምሰጠው መረጃ አንደኛ ፈጣን መሆን አለበት። ከዛ ባለፈ ደግሞ ታማኝ የሆነ መረጃ መሆን አለበት እና አንዳንድ ጊዜ ቀድመሽ እንደዚህ አይነት ነገሮችን post ለማድረግ ስትይ ነገሮቹን verify ማድረግ አለብሽ ወይም ደግሞ ከትክክለኛ source ማረጋገጥ አለብሽ እና እሱን ለማረጋገጥ ትክክለኛ መረጃዎችን ለማድረስ ትንሽ hassle አለው ወይም ደግሞ ስራ ይፈልጋል። አንዳንድ ጊዜ ይሄ deep የሆኑ research ኦች ይፈልጋሉ አንዳንድ ነገሮች። አንዳንድ ጊዜ ደግሞ የምታቀርቢያቸው መረጃዎች አንዳንዱ ሰው ደስ ሊለው ይችላል፣ አንዳንዱ ሰው ደግሞ ብዙ ደስ የማይለው ነገር ልትይ ትችላለሽ እና እሱ ከዛ አንጻር ብዙ ተግዳሮት አለው። ግን አሁን እኔ ላይ ደስ እያለኝም ስለምሰራው ስራ አሁን ይሄን ያህል ተግዳሮት ነው ብዬ እንትን የምለው ነገር የለም። ከዛ ባለፈ source ኡን ለማግኘት አንዳንድ ጊዜ especially ኢትዮጵያ ውስጥ አሁን መረጃ ለማግኘት በጣም ከባድ ነው። ይሄ አሁን ውጭ ቢሆን direct source contact ማድረግ ልትችይ ይችላል። ብዙ media outlet ሊኖር ይችላል። ከዛ ባለፈ ደግሞ ይሄ እነሱ ራሱ press release ይለቃሉ every time የሆነ ነገር ሲፈጠርና እዚህ ሀገር ትንሽ እሱ ነገር ላይ ስለሚከብድ መረጃውን directly ለማግኘት እነሱን contact ለማድረግ ይከብዳል። ከዛ ባለፈ ደግሞ ከሌላ media outlet ልውሰድ የምትይ ከሆነ ያ media outlet ምን ያህል ታማኝነት አለው ወይም ደግሞ በታማኝነት ምን ያህል መረጃውን biased ሳይሆን ወይም ደግሞ ይሄ ምንም ነገር ለማንም ሳያግዝ post ያደርጋል ወይም ደግሞ ያሰራጫል የሚለውም ነገር ጥያቄ አለው እና እነዚህ ነገሮች አጣርቶ ሁሉንም ነገር ከሁሉም angle አይቶ አመዛዝኖ ለማቅረብ ትንሽ hassle አለው። እሱ ትንሽ ይከብዳል።
በዛ ሰዓት ላይ በተቋረጠበት ጊዜ ላይ ያኔ በምን ምክንያት እንደሆነ የምታውቀው ነገር አለ?
አዎ፣ የዛሬ አመት አካባቢ ላይ ነው እና ይሄ ከተመሳሳይ ጾታ ጋብቻ ጋር ተያይዞ ነው እና ተከታታይ ቪዲዮዎችን ሰርቼ ሶስቴ ሁለቴ እንደዛ warning ሰጥቶኝ ግን ማለት እንደዚህ አይነት ነገር አሁን ሚዲያው 1 ሚሊዮንም ቢደርስ ምንም ቢደርስ እኔ አሁን በግሌ እምነቴ የራሴን ነገር የምፈልገውን ነገር እንድሰራበት ስለምፈልግ ወይም ደግሞ የማምንበትን ነገር ለዛ ነገር መቆም አለብኝ ብዬ አስባለሁ። እና አሁን account ኡን ban ሊደረግ ነው፣ እንደዚህ ሊደረግ ነው ተብሎ የዛን ሰዓት ያንን ካለማድረግ ብቆም የኔ ነጻነት የተጋፋ ነገር መስሎ ተሰማኝ። እና አንድ ሁለት ጊዜ ስለ ተመሳሳይ ጾታ ጋብቻ እሱን ወይም ደግሞ homosexuality የሚቃወሙ ቪዲዮዎችን ሰርቼ፣ ከዛ ደግሞ ፈረንሳይ ሌጋሲዮን አካባቢ የሆነ እንትን ነበረ፣ event ነበር ትዝ ካላችሁ፣ እና የሆነ ከፌሚኒዝም ጋር ተያይዞ ነገር event ኡ ተጀምሮ ከዛ በኋላ ግን ወደ ወንድና ወንድ፣ ሴትና ሴት እዛ event ላይ ነበርና እሱን expose የሚያደርጉ ቪዲዮዎች ተከታታይ ሰርቼ ነበርና ከዛ ሁለቱ ቪዲዮዎች ጠፉ። ከዛ warning ተሰጠኝ ምናምን። ከዛ በኋላ መጨረሻ ሰዓት ላይ permanently ban አደረገው።
Wow, so እንደገና ban like warning ሰጥቶ አያውቅም like ሁለተኛ አካውንትን ከጀመርኩ በኋላ?
ሁለተኛ ይሄንኛው account ኤ ላይ ምንም እስካሁን ድረስ የሰራሁት ነገር ላይ warning ያለበት ቪዲዮ የለም። የሆኑ ቪዲዮዎች ጠፍተው ነበር፣ ግን appeal አድርጌ ተመልሰዋል። ይሄንኛው ብዙ strike የለውም ይሄንኛው account።
So በዚህ ሰዓት ላይ avoid የምታደርጋቸው topics ይኖራሉ?
ከእንደዚህ አሁን እኔ መስራት አለብኝ ብዬ ማምነውና መሰራት አለበት ተብሎ ማለት መሰራት ያለበት content ሆኖ ግን account ኤ እንዳይዘጋ፣ እንደዚህ እንዳይሆን፣ እንደዚህ እንዲሆን ብዬ avoid ማድረገው ነገር የለም። ያው follower ነው፣ ሰው አምኖኝ ወዶኝ እስከተከተለኝ ድረስ አዲስ አካውንትን ብከፍት በዚህኛው አይቼዋለሁ። ስለዚህ ተዘጋ it's like እኔ ለውጥ እስካመጣሁበት ድረስ ያንን ነገር 1 ሚሊዮን follower ኖሮኝ ለውጥ ካላመጣሁበት ወይ ደግሞ ይሄ ተጽዕኖ የሚያመጣ ነገር ካልሰራሁበት ምንም ጥቅም የለውም። እና follower ን ቢዘጋ መልሼ እንደማገኘው አውቃለሁ። ባላገኘው ራሱ ያንን ነገር አድርጌ ማለፉ ለእኔ satisfaction ወይም ደግሞ ይሄ ምንድነው እርካታ አለው።
በዚህ ጊዜያት ላይ በምትሰራበት ላይ ሰልችቶ ያውቃል? So በጣም ድክም ይለህ ወይ ደግሞ ለመስራት የምትሰላችበት ጊዜ ኖሮ ያውቃል?
አለ፣ ግን ብዙ አይደለም። ያው እንዳልኩሽ ደስ እያለኝ ነው የምሰራው። ከዛ ባለፈ ደግሞ ይሄ ዜና ለመስራት ወይ ደግሞ ቪዲዮ create ለማድረግ ብዬ አይደለም ዜናውን ማነበው። Just ይሄ ቲክቶክም ከመስራት ከመጀመሪያ በፊት በቃ ቁጭ ብሎ እንደዚህ አይነት ነገሮችን ማየት ያዝናናኛል። ና አሉ አንዳንድ ጊዜ በተለይ አሁን በቀን ሶስት በቀን ሁለት post ማድረግባቸው ጊዜያቶች አሉና የዛን ሰዓት ላይ ግዴታ በተለይ አንዳንድ ዜናዎች follow up ዜና ይፈልጋል። አሁን የሆነ ዜና ዛሬ ካወራው ከዛ ዜና ጋር ተያያዥነት ያለው ሌላ ዜና ከወጣ ግዴታ እሱን ተከታትሎ እኔ ባልፈልገውን post ማድረግ ይፈልጋል። እና እንደዚህ አይነት ሰዓቶች ላይ መከታተል፣ ይሄ እንደዚህ ሆነ፣ ያ እንደዚያ ሆነ የሚለውን ነገር በጣም እንትን ይላል። ግን እንዳልኩሽ ደስ እያለኝ ነው የምሰራው። ከዛ ውጭ ደግሞ ቲክቶክ ላይ ቪዲዮ produce ባላረግም social media ዎች ላይ የማየው እንደዚ አይነት ነገር ነው። ኢንስታግራም፣ ትዊተር፣ ይሄ ቴሌግራም feed ኦቼ እንዳለ ይሄ ለራሴ ለመዝናናት or እንደ hobby ብዬ የሚይዘው ነገር ነው እነዛን ነገሮች ማየት።
ምንድነው ሁሉም part of የምትሰራውን ስራ enjoy ላታደርገው ትችላለህ፣ ግን መደረግ ስላለበት የምታደርገው ነገር?
አንዳንድ ጊዜ እንትን ይፈልጋል፣ ደውለሽ መከታተል ይፈልጋል። አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ። እና ብዙ ጊዜ ደግሞ ፈቃደኝነትም የላቸውም። ይሄ መረጃውን ለመስጠት እንደ favor ወይም ደግሞ እንደ ውለታ ነው ብዙ ጊዜ የሚቆጠረው። እና ደውለሽ እንደዚህ ሲሆን ወይ በአካል መሄድ ሊጠበቅብሽ ይችላል። Or አንዳንድ ጊዜ ቢሮክራሲው ይበዛና ኢሜይል አድርጊልኝ፣ ደብዳቤ የሆነ በጣም ቀላል የሆነ መረጃ ለማግኘት ደብዳቤ ማመልከቻ ጻፊ ምናምን ልትባይ ትችላለሽ። እና እሱ አሁን ለእኔ በጣም ትልቅ hassle ነው እና ባላረገው ደስ ይለኛል። አንዳንድ ጊዜም አሉ በቃ ይሄ ሳልሰራቸው ብተዋቸው ምላቸው እንትኖች፣ በተለይ አሁን ስልክ ደውሎ ከዛ አንዳንድ ጊዜ ደግሞ እንትንም ሊፈልግ ይችላል። ይሄ ምንድነው የሚባለው ጓደኝነቱን መፍጠር ሊፈልግ ይችላል። ከእንደዚህ አይነት ይሄ ከሚዲያ ይሄ communication ቢሮ ይኖራቸዋል ወይ ደግሞ public relation የ PR ቢሮ ምናምን ይኖራቸዋል እና እዛ ላይ ከሚሰሩ ሰዎች ጋር እሱ መፍጠር ሊኖር ይችላል። እና እነሱ ነገሮች ለእኔ ትንሽ hassle ናቸው። ከዛ ደግሞ ደውለሽ እንደዚህ እንደዚህ ነው ከዚህ ከዚህ ከዛ ደግሞ ቲክቶክ ሲሆን ብዙ ሰው እንትን የለውም፣ ዋጋ የለውም። አሁን ከሬዲዮ ከቲቪ ደውዬ ብታያቸው ሰምተውሽ ወይ ኦ ይሄን ነገር ሊሉሽ ይችላሉ። እንደውም ትንሽ እኔ ሙሴ ሰለሞን ምናምን ስላቸው ወይ የሆነ ቦታ አይተውኝ ወይ የሆነ serious መረጃም ስለማቀርብ ትንሽ ሲያውቁኝ ምናምን እንትን ይላል እንጂ ለቲክቶክ ፈልጌ ምናምን ስትያቸው በቃ
More value ለሬዲዮ ለቲቪ።
ለሬዲዮ ለቲቪ ሲሆን mainstream media ም ስለሆነ በደንብ ዋጋ አለው። ቲክቶክ ሲባል ብዙ አሁን አሁን እንደውም የቲክቶክ ሰው ትንሽ ለቲክቶክም እየሰጠው ያለው ዋጋ እየመጣ እየጨመረ መጣ እንጂ በተለይ የዛሬ የሆነ ያህል ጊዜያት ወደ ኋላ ስትሄጂ ጭራሽ በቃ እንደ ቀልድ ምናምን ቀልዶብሽ ምናምን የሚዘጋው ሰው ሊኖር ታይ እሱ እንትን ነው።
እንደዚህ የሆነ በጣም የሚያስቅ or ደግሞ በጣም የገረመ አይነት ገጠመኝ ይኖራል?
ከቲክቶክ ጋር ከተያያዘ ነው usually አሁን እኔም በጣም የሚያስቀኝ ብዙ ጊዜ እንደዚህ ወይ ለሆነ ስራ እንገናኝና ትላልቅ የምታያቸውን ሰዎች ምናምን የቲክቶክ ላይም እንደዚህ አይደለሁም እንደዚህ አይደለሁም ምናምን ብሎ በጣም ይሄ ረጅም ሰዓት ያወራሻል። ይሄ እንደዚህ ነው እንደዚህ አበላሽቶ ምናምን። ከዛ ከዛ ግን እንትና game ሲጮት፣ እንትና game ሲጮት፣ እንትና game ሲጮት እያለ አንዳንድ ጊዜ እኔም ማላቃቸውን ሰዎች ጠርቶ ስለ እነሱ detail ይነግሩኛል። እና አሁን ሰው እንትን ሆኗል። አሁን በቃ ሁሉም ሰው እያየው ሲመጣ accept እያደረገው መጣ። ድሮ ግን በቃ በድብቅ ነው መሰለኝ የሚየው ሰው ሁሉ፣ እኔ ቲክቶክ አለ እኔ ማንንም ሰው አላውቅም ምናምን ይልሽ እና ከዛ በኋላ ግን ከኛ በላይ detail የሆነ ነገር ይነግረኛል ስለ ቲክቶክ። እኔ ቲክቶክ አለ በጣም ልጆቼ ሳይ ምንድን ነው ይሄ ነገር እስኪ ያሳይ ምናምን ይልሽ እና ከዛ የእኔ ቪዲዮ እኔ ማላስታውሳቸውን ቪዲዮች ጠርቶ ያወራኛል ስለዛ ቪዲዮ፣ ኦ እዚህ ላይ እንትን ስትል፣ እዚህ ላይ እንዲህ ስትል ምናምን የሚሉ ነገሮች። እና እሱ ነው ብዙ ጊዜ ይሄ አስቂኝ አጋጣሚ በጣም ያጣጥሉታል ቲክቶክን። አይ ነገር በጣም እንትን ይላል እንትን ይላል ምናምን ሲል እንደዚህ አይነት ነገሮች ላይ ብዙ ነው ያጋጥመኛል እንደዛ።
So ሌላም ቪዲዮዎችም ላይ እያየው ነበረ፣ በጣም ያው ብቸኝነትህን፣ ብቸኝነት ሳይሆን alone time ን በጣም ታስበልጣለህ ከሌላ እንትን ላይ። እና እሱ ነገር ከድሮም የነበረ ባህሪ ነው ወይ ደግሞ እስካሁን ደግሞ አሁን እንዳልከው ስራ ግዴታ ከሰው ጋር communicate እንድታደረግ ይገፋፋሃል፣ ከሌላ ቲክቶከሮችም ጋር ይሁን ከሌላ ጓደኞች ጋር more environment እንዲሰፋ፣ community እንዲሰፋ ያደርጋል። እና እስካሁን ድረስ እሱ ነው ወይ case ኡ?
ጓደኞች አሉኝ of course፣ ከእነሱ ጋር ጊዜ አሳልፋለሁ። ግን አሁንም ይሄ ብቻዬን ቁጭ ብዬ የማሳልፈው ጊዜ ለእኔ በጣም እንትን ነው። ሰው እንደ ብቸኝነት እንደ መጥፎ ነገር ብዙ ጊዜ ቆጥሯል። ግን ለእኔ አሁን በጣም እንዴት ነው፣ አንደኛ ብዙ ነገር ፕላን ታደረጊበታለሽ፣ ሁለተኛ ይሄ ማንበብም ከፈለግሽ፣ የሆነ ነገር ማድረግ ማሰላሰልም ከፈለግሽ ብዙ ነገር አለ። አሁን ለእኔ solitude፣ ይሄ ከራሴ ጋር የማሳልፈው ጊዜ በጣም ትልቅ ዋጋ የምሰጠው ነገር ነው። እና ከድሮ የመጣ እንጃ አሁን እኔ ማስታወስ ከምችልበት ጊዜ ጀምሮ ይሄ ከጭንቅላቴ ጋር ማሳልፈው ጊዜ ደስ ይለኛል። ማለት የሆነ ችግር መጀመሪያ ላይ እስከምትለምጁ ድረስ ብቸኝነት የሆነ የሆነ ነገር ሊኖረው ይችላል። ግን ከለመድሹ በኋላ በተለይ ሰው ብቻውን ይሄ ቁጭ ብሎ ደስተኛ መሆንና ያንን ጊዜ enjoy ማድረግ ከጀመረ በኋላ ከሰው ጋር የሚያሳልፈው ጊዜ ትንሽ እንትን ይላል። ምክንያቱም ያንን ለምደሽ ከሰው ጋር ሄዶ socialize ለማድረግ። ግን እንደዛም ሆኖ አሁን እኔ በደንብ ጓደኞቼን አግኝተን ተዝናንተን ወጥተን የሆነ ቦታ ሄደን ምናምን በደንብ የምናሳልፈው ጊዜ አለ። በዛው ልክ ግን ከራሴ ጋር አሁንም still ያ ነገር አለ አብሮኝ እየሄደ ያለ ነገር።
So በአብዛኛው ጊዜ ለብቻ ስትሆን ምን በማድረግ ነው ጊዜ የምታሳልፈው?
ማለት maybe ፊልም ላይ እችላለሁ፣ game ልጫወት እችላለሁ፣ መጽሐፎች ላነብ እችላለሁ። Or አንዳንድ ጊዜ ዝም ብዬ ቁጭ እላለሁ በቃ ምንም ሳላረግ። ማለት ነገሮችን ይሄ በተለይ አሁን ስለ ወደፊት ይሄንን ባረግ፣ ይሄን አርጌ፣ አሁን ላይ ይሄን አርጌ፣ ይሄን አርጌ፣ ይሄን አርጌ የሚለውን ነገር በደንብ ፕላን ማውጣት ደስ ይለኛል ለራሴ። ስለ ዛሬ አንድ አመት፣ 2 አመት ወይ 10 አመት ምናምን ላይሆን ይችላል፣ ነገ፣ next week፣ next month ሊሆን ይችላል። እና ቁጭ ብዬ በቃ ምንም ስራ ሳልሰራ ይሄ ቁጭ ብሎ ማሰብ በጣም ያዝናናኛል። Or ስለሆነ ነገር ማለት ሁሉም ሰው የሆነ ህይወቱ ላይ የሆነ ነገር አለበት እና ስለዛ ነገር እንዴት ያንን ነገር ነው መፍታት ያለብኝ፣ እንዴት ነው፣ ለብዙ ሰው ጭንቀት ነው የሚለው፣ ለእኔ ግን እንደ ጭንቀት ሳይሆን something ይሄ enjoy ማድረገው እንትኑ።
So አሁን ለምሳሌ example ብንወስድ በሳምንት ውስጥ ምን ያህል ነው ለቲክቶኩ የምትሰጠው፣ ለስራ የምትሰጠው ጊዜ ምን ያህል ነው occupy የሚያደርግበት ከሳምንት ውስጥ አሁን?
እንዴት መሰለሽ፣ አሁን የእኔ dedicate አድርጌ ይሄን ያህል ጊዜ ለቲክቶክ ሰጣለሁ ያልኩት ሰዓት የለኝም። ምክንያቱም እንዳልኩሽ ዜና ነው የምሰራው እና anytime የሆነ ዜና እንደወጣ immediately urgent ነው መስራት ያለብኝ። እና ያን ያህል production አይፈልግም የኔ ቪዲዮ ስሰራው፣ በቃ green screen ስለሆነ ዜናውን አንብቤ ያንን ነገር post ማድረግ ነው። እና አሁን ጭንቅላቴ ለእኔ የሚያስበው በቀን ሶስት ቪዲዮ post ማድረግ እንዳለብኝ፣ ይሄ everyday ያንን ነገር እንትን ማድረግ አለብኝ እና ጭንቅላቴ እሱን ተቀብሎት ነው የሚነሳው። ከዛ ውጪ አሁን ዜና ሳነብ ማለት ከረጅም ጊዜ ልምድ የመጣ ነገር ነው። እንደ content ነው ማነብ። አሁን ይህንን ዜና፣ የሆነ ዜና እያነበብኩኝ or የሆነ infotainment የሆነ news እያነበብኩኝ ከሆነ ከዛ በኋላ ሳነበው እንደ ዜና ነው። እኔ ባቀርበው ይሄንን ዜና የትኛውን እተወዋለሁ፣ የትኛውን እከተዋለሁ የሚለውን ነገር እያሰብኩኝ ነው። እና normal ቀን እኖራለሁ። ከዛ በኋላ ግን የሆነ ሰዓት ዜና ከመጣ ተነስቼ የሆነ ቦታ ሄጄ መስራት እችላለሁ። ግዴታ ቤት መሆን አይጠበቅብኝም። ግዴታ ከጓደኞቼ ጋርም ቁጭ ብለን ምናምን ዝም በሉ ዝም በሉ ምናምን ብያቸው እነሱ ፊትም ልሰራ እችላለሁ። ይሄ ጊዜ dedicate አድርጌለት የምሰራው ነገር አይደለም። ግን ለራሴ በቀን ሶስት ቪዲዮ፣ ቢያንስ በቀን ሶስት ቪዲዮ post ማድረግ እንዳለብኝ እንትን ነው።
ሁሌም የያዝከው ነገር ላይ dedicated ነበርክ ወይስ ደግሞ already ይህን ከጀመርክ በኋላ እየለመድከው እየለመድከው በዛው ያመጣኸው character ወይ ባህሪ ነው?
እኔ በጣም የ dedication ችግር ነበረብኝ። አሁንም አለብኝ። በጣም ይሄ dedicated ሆኖ የሆነ ነገር የመስራት በጣም ትልቅ ችግር አለብኝ። Especially ይሄ interested ካልሆንኩበት በጣም dedicated የመሆን እንትን አለብኝ። እና ከበፊት አልነበረኝም ያን ያህል dedicated ሆኜ የምሰራበት። Maybe ኳስ መጫወት ምናምን እንደዚህ ፕሮጀክቶች ላይ ምናምን ስንጫወት maybe እየሄድኩኝ even ኳስ ራሱ ያን ያህል እየወደድኩኝ አንዳንድ እንትን የሚልብኝ ጊዜ ነበር።
ከዛ ውጭ ግን አሁን ላይ ቲክቶክ በቃ dedicated የቲክቶኩ I think dedication አይፈልግም መሰለኝ፣ ወይ ደግሞ እኔ እየወደድኩኝ ስለምሰራው dedication ያላየውም መሰለኝ እንጂ አሁን በቀን ሶስቴ post ማድረግ ለሰው በጣም ትልቅ hassle ሊሆን ይችላል። ለእኔ ግን it's just ስልኬ ላይ ነኝ ሁልጊዜ፣ የሆነ ዜና ይወጣል፣ ያንን post ማድረግ ነው። ከዛ ውጪ even አሁን ይሄንኛውንም ለነገሩ dedication ሊቆጠር ይችላል። ምክንያቱም መስራት የማልፈልግበት ጊዜ ይመጣል፣ ደግሞ ያልሰራውበት ጊዜ ይመጣል። ማለት የሆነ አሁን ለምሳሌ የሆኑ ያህል ጊዜቶች አሉ፣ 3 ወር 2 ወር ምናምን በቃ በሳምንት አንድ በሳምንት ሁለት ምናምን post ማድረግበት ጊዜ ነበር። አሁን ራሱ የዛሬ 4 ወር 5 ወር አካባቢ በቃ በሳምንት ሁለቴ ምናምን post ማድረግበት ጊዜ ነበር። እንደ dedication ከተቆጠረ maybe። ግን አሁን ላይ ለእኔ hassle የለውም፣ ወይም ደግሞ ደስ እያለኝ ስለምሰራው dedication ኑን ይሄ የሚያም ነገር አይደለም ለእኔ። በቃ ከእንቅልፌ እነሳለሁ፣ ዜና አይቼ ከዛ post አደርጋለሁ፣ ትንሽ ቆይቼ ዜና post አደርጋለሁ። እንደዛ ነው እንትን እያልኩኝ ያለሁት። እና አሁን ላይ priority ም ስለሰጠሁት መሰለኝ ከምንም ማለት ሌላ ምንም ነገር ቢኖርብኝ ቪዲዮ post ማድረግ ካለብኝ በቃ ያንን ነገር post አደርገዋለሁ ነው።
I think እሱም በጣም ትልቅ dedication ነው፣ because እንዳልከው ያው የሆነ ነገር ከሰለቸን ወይ ደግሞ የፈለገ ብንወደውም አንዳንዴ ደስ ላይለን ይችላል ለመስራት። እና ግዴታ መውጣት እንዳለበት ታውቃለህ፣ ግዴታ ለህዝቡ የሆነ ነገር ማቅረብ እንዳለበት ታውቃለህ። እና still እንደዛ አድርገው maybe ሳታስበው ቀስ በቀስ በጣም ከድሮም ስለምትወደው የምትፈልገው ነገር ስለሆነ ቀስ በቀስ የመጣ ይሆናል። ና አሁን mention ያረከው ይሄ በሳምንት አንዴ የምት post በት ምን ምን ሲሆን ነው? ምን ስላጋጠመህ ነው ወይ ደግሞ ምን happen አድርጎ ነው በሳምንት አንዴ?
ምንም በቃ Distracted የምሆንበት ሰዓት አለ።
Minimize ያደረገው?
በቃ ወይ መዝናናት ሌላ ጠፋ እችላለሁ፣ ወይ የሆነ ቦታ ሄጄ ሊሆን ይችላል። እና በቃ ማለት ምንም በቃ distraction ነው። አሁን እንደዚህ እንደዚህ አድርጌ እንደዚህ እንደዚህ አድርጌ የምልበት ጊዜ አይደለም። አሁን ያንን ጊዜ ሳስቡ ምንም አላረኩበትም። በቃ ወይ ዝም ብሎ መዝናናት ሊሆን ይችላል፣ ወይ የሆነ ቦታ መሄድ ሊሆን ይችላል። Even ይሄ ችግር ውስጥ ገብቶ ምናምን ሰው ቢሆን maybe understandable ሊሆን ይችላል። የኔ ግን በቃ just ይሄ ስንፍና አላለ፣ በቃ መስነፍ ነው። አየውና ዜናውን በኋላ ሰራዋለሁ ይላል፣ ከዛ በኋላም ይመጣል፣ ከዛ እንትን ይላል። ከዛ ሲያልፍ ዜና ደግሞ like ትኩስ ወዲያው post ካላደረግሽው already እንትን አይልም። እና የኔ የዛን ጊዜ የነበረው ስንፍና፣ ሌላ ምንም እንትን ሆኖ አይደለም።
Okay፣ አሁን ግን ያው constant
አሁን constantly እንትን ማድረግ ጀመረ።
ሌላ በጣም ላነሳው የምፈልገው ነገር ምንድን ነው፣ በጣም young ሆነህ ነው ስራ የጀመርከው። ካልተሳሳትኩኝ ሌላ ነገር ትሸጥ ነበር፣ ቢዝነስ ምናምን ትሞክር ነበረ ወደ ቀጥታ ወደ ቲክቶክ ከመግባት በፊት። እና በ young age independent እንድትፈልግ ይሄ ያደረገህ ነገር ምንድን ነው? 'Cause I think ብዙ ሰው maybe ቤተሰቡን ለመርዳት ብሎ የሚነሳ አለ። አንዳንዱ ደግሞ pure just በቃ እኔ ራሴን ችዬ እንደዚህ እንደዚህ ማድረግ አለብኝ ብሎ የሚነሳ አለ። እና በጣም young ሆነህ ነው የጀመርከው። አሁንም I think 21፣ 22፣ አዎ እንደዛ አካባቢ ነው። Means 4 አመትም 5 አመትም ከመለስከው ወደ 17 ምናምን ነው የሚወስድህ። So በዛ ሰዓት ላይ አይ የሆነ ነገር ለራሴ ማድረግ አለብኝ፣ independent ሆኜ መቀጠል አለብኝ የሚለውን ነገር ከየት የመጣ ነው እሱ?
እኔ የሚመስለኝ ሰው መጠየቅ አልወድም ምንም ነገር። አሁንም ድረስ ያለኝ ሰውን እርዳታ ይሄ ብቻ ሰው የሆነ ነገር ሲያደርግልኝ ደስ አይለኝም። እና I think እሱ መሰለኝ ከድሮም ጀምሮ እንትን ያለ ጸባይ ነው። አሁንም ድረስ አለብኝ። አሁን እንደውም በጣም ብሶብኛል። እና ሰውን ይሄ እንትን አርጉልኝ፣ እንደዚህ አርጉልኝ፣ እንደዚህ ይደረግልኝ፣ እንደዚህ ብታግዙኝ ማለት አልወድም። እና I think ለዛ መሰለኝ ከህጻነቴም ጀምሮ እስካሁንም ይሄ ማለት ወደ 4 ዓመትም ወደኋላ ብትመልሽ አሁን 18 17 ቢሆን It's like ከዛን ጊዜ ጀምሮ ከማስታውስበት ጊዜ እንትን ይደረግልኝ፣ እንደዚህ ይሁንልኝ፣ እንደዚህ ይደረግልኝ ብሎ ሰው መጠየቅ አልወድም። በቃ ምንም ነገር ቸግሮኝ ቢሆን በቃ ዝም ብዬ አልፈዋለሁ። በቃ ካገኘ የሆነ ነገር ይሆናል፣ ካላገኘው ግን በቃ even የሆነ አሁን አንቺ ጋር ቢሆን ያ ነገር አለው አንቺ ጋር እንዳለ እያወቅኩኝ እንደምትረጅኝ እያወቅኩኝ በቃ አርጊልኝ ብሎ ላለመጠየቅ ያን ነገር ሳልቀበል እንትን ሳይልኝ ያልፋል። እና I think እሱ መሰለኝ እሱ ጸባይ ያለ። እና ሰውም ደግሞ እኔ ሌላኛው ምክንያቴ ሰው እንዲያዘኝ አልወድም። ይሄ በጣም ነጻነት እፈልጋለሁ። ከፈለግኩኝ ሰዓት ማድረግ ስፈልግ አደርገዋለሁ፣ ካልፈለግኩ አላረግኩትም። ይሄ እንደዚህ አይነት mentality ያለኝ። እና ይሄ የሆነ ሰው ስር አሁን ለምሳሌ እኔን የሆነ ድርጅት ውስጥ መስራት አልችልም፣ አውቀዋለሁ ጸባይን። Anytime እንደዚህ አድርግ እንደዚህ ሁን ምናምን ብባል በጣም unwilling ሰው ነኝ እንደዚህ አይነት ነገር ላይ። እና I think እሱ መሰለኝ ያንን ላለማግኘት ከመሬት ተነስቼ እንደዛ አልሆንም ብል በቃ ይሄ አየር ላይ ነው የምቀረው። ስለዚህ ያንን ነገር እዛ ነገር ውስጥ ላለመታሰር ወይም ደግሞ እዛ ነገር ውስጥ ላለመግባት ግዴታ ይሄ የራሴን ነገር እንትን መጣር ነበረብኝ። ለዛ መሰለኝ።
ምን አይነት challenge ኦች ነበሩ?
Financially ከባድ challenge ነው የሚገጥም መምህር ስትሆን። ከተማሪ የሚሰጥ ሀሳብ በራሱ እንትን ይላል። ይህ አስተማሪ እኮ ጫማውን ሳይቀይር እኛ ተመርቀን ልንወጣ ነው። Literally እንደዚህ አይነት ይላል። ባጃጅ ውስጥ ነው የሰማሁት ነው። የሆነ አስተማሪን እያሙ ነው። እንደምታየኝ physically መምህር አልመስልም እና ተማሪ ነው የመሰልኳቸው መሰለኝ። እና ይህ አስተማሪ እኮ ጫማውን ሳይቀይር እኛ ልንመረቅ ነው ይላል አንዱ ተማሪ ማለት ነው።
ምን ተሰማህ አንተ?
በቃ እውነቱን ነው፣ እውነቱን ነው። ያ ተማሪ በትክክል ያ አስተማሪ ከየት አምጥቶ ጫማ ይቀይራል? አንድ ጫማ የአንድ ወር ደሞዝ በነበረበት ሰዓት፣ family የሚባል ነገር ባለበት፣ house rent አለ የለም፣ ቤት መምህሩ ቤት አያስብም። አሁን ሰዓት ላይ እንዳልኩ ነው፣ የሚበላው ነው። ቡና አይጠጣም። ቡና ወጥቶ የሚጠጣበት ገንዘብ የለውም። በዚህ ሁሉ struggle ውስጥ ግን አሁንም ድረስ ብዙ መምህራን አሉ። መምህር ከሌለ ታዲያ life እኮ የለም። ተማሪ ካልተማረ አቺ ሀገር እንዴት ነው ልቀጥል የምትችለው? በራሱ በጣም አደገኛ ነው። አሁን የመጣ ፋሽን አለ፣ ተማሪዎች ለምን ትምህርት ምንም አይሰራም የሚል ማለት ነው። ትምህርት ኢንቨስትመንት ነው። Invest ነው ራስ ላይ እያረክ ያለው። ባለፉት 18 or 17 ዓመታት invest አድርግ ያለው ራሴ ላይ። ያን ኢንቨስትመንት እንዴት እየመነዘርኩ እጠቀማለሁ የኔ ጉዳይ ነው። ግን እየመነዘርክ የምትጠቀመው ኢንቨስትመንት ነው። ተማሪ ራሱ መወሰን በማይችልበት ጊዜ መምህር ነው shape እያደረገው ሄዶ የሆነ ራሱን ችሎ ራሱን ከፈለገ ትምህርት ይጠቅመኛል ካለ መቀጠል፣ ካልሆነ ደግሞ ማቆም ያለው። መጀመሪያ ግን ያንን እድል ማግኘት አለበት። ካልሆነ ታች ነው የሚቀረውና ያ መምህር ግን አሁን በችግር ውስጥ ነው ያለው፣ ከባድ ችግር ውስጥ ነው ያለው። እና በዚሁ አጋጣሚ ድምጽ
ድምጽ እንሆናቸዋለን። የዩኒቨርሲቲ መምህር ነህ አሁን። View ዎችህንም እያየው ነበረ። በጣም ትልልቅ ናቸው፣ በመቶ ሺዎች ሚሊዮንም የገቡ አሉና በደንብ እየተንቀሳቀስክ ነው። ግን እዚህ ጋር ለመድረስ በልጅነትህ ያለፍካቸው ነገሮች አሉ ብዬ አስባለሁ።
በትክክል።
ምን ይመስል ነበረ የልጅነት ህይወት፣ አስተዳደግህ?
እኔ አሁን እዚህ ደረጃ ላይ ባልደርስ አንድ የሰፈር ዱርዬ፣ ሌባ ወይ የመናኸሪያ ውስጥ ወያላ ወይ ታክሲ ረዳት ነው ልሆን የምችለው። ከዚህ ሁሉ አሁን ምን የተለየ ደረጃ ላይ ደርሻለሁ ማለት አይደለም፣ ግን አሁን ቢያንስ የራሴን fate መወሰን የምችልበት ደረጃ ላይ ደርሻለሁ። ከቻልኩ ጥሩ ሰራለሁ፣ ካልቻልኩ ወድቃለሁ ማለት ነው። ግን አማራጩ ተሰጥቶኛል፣ መድረኩ ተሰጥቶኛል። አሁን ያንን መወሰን የምችልበት ደረጃ ላይ መድረሴ ትልቅ ነገር ነው። እና በህይወቴ ውስጥ ከባድ ውጣ ውረዶች ነበሩ። እኔ ብቻ ሳልሆን እህት ወንድሞቼም ጭምር ማለት ነው። ተወልጄ ያደግኩት ባሌ ጎባ የሚባል ከተማ ነው። ከዛም ወደ ሻሸመኔ move አደረግን። Move ያደረግነው ግን family በሞት ስናጣ ነው። Mother ን ከዛ ቀጥሎ Mother ስትሞት ወይ 8 ዓመቴ ቢሆን፣ father ሲሞት 10 11 የትንሽ ያ የትንሽ አመት ልዩነት ነው እና በጣም አሳዛኝ ነበር።
በስንት ዓመት ነበረ? ተከታታይ ነበር።
Tragedy በጣም ስታስበው በህይወት ውስጥ በዛ እድሜ ያሉ አራት አምስት ልጆች፣ ትልልቅ እህቶች አሉኝ። ግን በዛ እድሜ በእኔ እድሜ ጋር ከላይ ትንሽ ከታች ደግሞ ህፃን ልጅ ባለበት ሰዓት ላይ family በዚህ ደረጃ እንትን ሲሆን በጣም ከባድ ነው። Struggle ኡም ከባድ ነው።
ስንተኛ ልጅ ነበርክ?
ከኔ በታች አንድ ልጅ ነው ያለው። ከኔ በላይ አራት አሉ። ግን
ኃላፊነቱ እንዴት ወደ አንተ መጣ ታዲያ? ከአንተ በላይ ታላላቆች ከነበሩ?
አዎ፣ እንግዲህ ያው የብዙ አንራራቅ፣ በአባት የምንገናኝ ወንድምና እህት አለኝ። ትልቅ ናቸው እነሱ። ወደ ሻሸመኔ move ያደረግነውም እሱ ታላቅ ወንድማችን ሊያሳድገን ነው የወሰደን ማለት ነው። እና ሹፌር ነው እሱ፣ አይሱዚ ምናምን ላይ ይሰራል። Struggle ኡ ቀላል አይደለም። ብቻ ብዙ ልጆች እንግዲህ እሱም ገና ልጅ ነው። በሱ ላይ እንደገና እሱ ራሱ የመሰረተው ገና family ነበረ። ገና ማግባቱ ነው። ገና ሊወልድ እያሰበ በነበረበት ሰዓት ነው father ን ያጣነው። ከዛ ውስጥ ደግሞ ሌሎች ልጆች ህጻናት ከእናት አባታቸው ጋር ሲያድጉ የነበረ ወይ በምቾት ላይ የነበሩ ልጆች አንድ ክፍል ቤት ውስጥ፣ እንግዲህ አንድ ወጣት ሲያገባ ምን ሊኖረው ይችላል ብለህ አስብ። በዛ time እሱ እንደዛ ነው። አንድ ክፍል ቤት ውስጥ ምን እንደሚያጋጥመው አስበው። በዛ ሁሉ ውስጥ ግን የሚችለውን አድርጓል። ከዛ ባለፈ ግን እኔ የነበረኝ አማራጭ መውጣት ነው፣ አሸንፈ መውጣት ነው life። ከዛ ውጪ ከሆነ ሰዓት በኋላ አንተ ህይወት እየተበላሸ ነው የሚሄደው፣ እየተበላሸ እየተበላሸ። Thanks to የኛ አያቶቼ ማለት ነው። በተለይ የእናቴ አባት በቅርቡ ነው ህይወቱ ያለፈው። እስኪሞት ድረስ ለእኛ መስዋዕትነት ከፍሏል። በተለይ ደግሞ ለእኔ፣ አፌን ሞልቼ ለእኔ በቃ ከኔ ላይ አይኑን አይነቅልም ነበር። የእሱ financially ም psychologically ም ድጋፉ በጣም ከፍተኛ ነበረ። በሱ እገዛ እንግዲህ ደግሞ በራሴ ጥረት እና አጎቶቼ በሚያደርጉልኝ ከፍተኛ የሞራል ድጋፍ፣ እህቶች አንድ ላይ ስንኖር የሚያደርጉልኝ እንክብካቤ በጣም አሪፍ ነበረ። በትምህርት እንድወጣ በቃ ያለዋቸው አማራጭ እኔ እንደሆንኩ ይነገረኛል። እውነትም ነው።
ከዛ ውጭ ተያይዘን መጥፋታችን ነው። እኔ ማሸነፍ አለብኝ። እኔ life ን አሸንፌ መውጣት አለብኝ። አሁንም አላሸነፍኩም፣ ግን አሸንፌ መውጣት አለብኝ። የጥፋት መንገዶች አማራጮች ነበሩ። Manage የሚያደርግ ቤተሰብ ስለሌለ፣ ስለሞተ ወይ የመጥፋት ነበረ። እግዚአብሔር ግን አንዳንዴ ያድንሃል። ልገባ ካሰብከው ገደል ያወጣህና ወደፊት ባያስኬድ ያቆመሃል። ገደል ውስጥ እንደ ሳትገባ ማለት ነው። ገደል ከመውረዴ በፊት ያዘ እግዚአብሔር ማለት ነው። እግዚአብሔርና ከእግዚአብሔር በታች አሉ የምላቸው ቤተሰቦቼ፣ አጎቶቼ፣ ከዛ ባለፈ ደግሞ አያቴ ማለት ነው። እህቶቼንም አልረሳኋቸው። በጣም ማለት ብዙ ነው እንዳልኩ ነው። አሁን እዚህ መድረክ ላይ መጥቼ እናትና አባቶቼ ቢኖሩ እናትና አባቴን ነው የማመሰግነው። Simple as that፣ እነሱ ናቸው የኔ ኃላፊነት። አሁን ግን ብዙ ነው። እኔን እዚህ ለእኔ እዚህ ቦታ ለመቀመጥ ሁሉም የራሱን ድንጋይ እንትን ብሏል፣ ደርድሮልኛል። እና እግዚአብሔር ደግሞ ልትወድቅ ስትል ያድንሃል። ልትወድቅ በቃ ተስፋ ቆርጠህ አማራጭ የለኝም ስትል ቆም ያደርግሃል። መንገዱን ያሳይሃል። ሂድ ይልሃል። አብሮህም ይሄዳል። ከሄድክ፣ ካልሄድክ ልትቀር ትችላለህ፣ ግን አብሮህ ይሄዳል አንተ ጉዞ ስትጀምርና እኔም ከመጥፋት ወደ ጎን አስቀመጠኝና እንዳስብ አደረገኝ። ከዛም መማር ብቸኛው አማራጭ በቃ።
እንዴት ነበረ የትምህርት ህይወትህ?
በጣም ጎበዝ ምባል ተማሪ ነኝ። ወደ ዩኒቨርሲቲም ስገባ ሐዋሳ ዩኒቨርሲቲ ነበር የመጀመሪያ ዲግሪ ልማር የገባሁት። እዛም በከፍተኛ ውጤት ነው፣ ከኛ department ም በ mechanical engineering graduate ሳረግ ከፍተኛ ውጤት ይዤ ነው የወጣሁት። አንደኛ ወጥቼ ማለት ነው ከኮሌጁ። በዛ ሂደት ውስጥ ነው ያለፍኩት። ከዛ መምህር ነው የሆንኩት። በመምህር በኋላ ማስተርሴን ስማር ማለት ከፍክፍት አሁን ማስተርሴን ስጨርስ በ3.86 ነው graduate ያደረግኩት ማለት ነው። እና አሪፍ ውጤት ነው።
በደንብ።
ዲግሪንም ስማር 3.71 ይዤ ነው፣ ከፍተኛ ውጤት ነበረ። እሱን ይዤ ነው የወጣሁት። ስለዚህ ትምህርት ላይ ብዙ ችግር የለብኝም የመቀበል። ለዛም ነው ትምህርትን አሁንም አበረታታለሁ።
እንዴት ወደ ቲክቶክ ገባህ?
በቲክቶክ platform ብዙዎቻችን ህይወታችንን ቀይረናል። አቅማችንን አሳይተናል። ብዙ ለፍተናል፣ ብዙም አግኝተናል። እና ማንም ሰው ከሜዳ ተነስቶ influencer ለመባል በቅቷል።
በቲክቶክ።
በቲክቶክ በቅተናል። ስልክ ላይ ባለ በ30 ሰከንድ or በ15 ሰከንድ ቪዲዮ ያንተ ባልሆነ ነገር ራሱ፣ ለምሳሌ እኔ ዜና ነው የምሰራው፣ የራሴ ነው፣ ኬትም ፈልጌው ምናምን ብዬ lip sync ሰርተው
ዘፈን።
ዘፈን በዘፈን ጨፍረው፣ ሁለቱም ማለት ነው። ዘፋኙም ነው የሚጠቀመው፣ ጨፋሪዎቹም ነው የሚጠቀሙት። የቲክቶክ platform ያ ነው፣ ተያይዘህ ነው የምታድገው። በቃ በሁሉ ነገር እንድታድግ ያደርግሃልና እኔም ቲክቶክን የጀመርኩት እንደ ቀልድ ነው። ያው ብዙዎቹ እንደጀመሩት አታስብም ስኬታማ ሆንበታለሁ ብለህ። ግን ከዛ በፊት ግን ዩቲዩብ ላይ ዜና ሰራ ነበር። ዩቲዩብ ላይ audio narration እና script writing ሰራ ነበረ ለዩቲዩቦች ማለት ነው። ለራሴ ሳይሆን ተቀጥሬ።
አሀ፣ እዛው እያስተማርክ?
ማስተርስ እየተማርኩ ልክ 2010 አስተምሬ እንትን እንዳልኩ ማስተርስ እድል ተሰጠኝ።
ስንት ዓመት ካስተማርክ በኋላ?
አንድ ዓመት ካስተማርኩ በኋላ።
አንድ ዓመት።
አዎ። 2009 ተመርቄ 2010 ሙሉ አስተማርኩ። ከዛ 2011 ማስተርስ እድል ተሰጠኝ።
ስለዚህ እያስተማርክ አልነበረም፣ እየተማርክ ነው።
አዲስ አበባ ዩኒቨርሲቲ መጣሁ። Free ነኝ። አዎ። አዲስ አበባ ዩኒቨርሲቲ መጣሁ። ስለዚህ አዲስ አበባ ዩኒቨርሲቲ እየተማርኩኝ ለሰዎች ዜና መጻፍ ማንበብ።
እንዴት አገኘህ የስራውን እድል?
ሄጄ ጠይቄ ነው፣ ጠየቅኩና በዚሁ አጋጣሚ እንደውም አመሰግነዋል።
ሀሳቡስ እንዴት መጣለህ? ማለት እዛ ማስተርስ እየተማርክ ከነበረ ከዛ በፊት እየሰራህ የነበረው ማስተማር ነው።
ሁሉም engineering ነበር። ማስተማር ከ engineering ጋር የተያያዘ ነው። በአጠቃላይ politics ኡ ጋር ይገናኝ።
እሱን ነው የምልህ። የምናውቀውን ነገር ነው next ላይ እንትን የምንለው እና ወይ ሌላ ቦታ ለማስተማር እንዴት አላሰብክም? ቀጥታ ወደዚህኛው ምን አነሳሳህ?
ምንድን ነው ያነሳሳኝ መሰለ? አንደኛ politics ኡን history ላይ በጣም ጎበዝ ነኝ። ከዚህ በ engineering ሙያ ላይ ልሰማራ እንጂ በመምህርነቱ ይሄ ሳይንሱ ወደ ፊዚክሱ ልምጣ እንጂ history ም ላይ በጣም ጥሩ ተቀብንትናል የመቀበል አቅም አለኝ እና በጣም ነበር የ history የታሪክ መጽሐፎችን ማነበው። የሀገር ውስጥ ስታነብ ፖለቲካ ይሆናል፣ ታሪክ በራሱ ይሆናል። ታሪክን የእኛ ሀገር ደግሞ ፖለቲካ ራሱ የተገነባው በታሪክ ላይ ነው። የምንጣላውም በታሪክ ነው። ፖለቲካችንን የምንሰራውም በታሪክ ላይ ነው። አይተው ከሆነ ብዙዎች ከሆነ ጊዜ ከሆነ በፊት የተሰራ ጥሩ ነገር ማወደስ ላይ፣ መጥፎ ነገር መንቀፍ ላይ ነው ፖለቲካቸውን ማኒፌስቷቸውን ቀርጸው እንደ ፖለቲካ ፓርቲ እንወዳደር ብለው የሚመጡት ማለት ነው። ነገን አያልሙም። ነገን future የላቸውም። ማኒፌስቷቸውም ነገን የሚያሳይ ነገር የለውም። የትናንትናውን የነበረውን እንዲያስተካክለዋለሁ። Already እኮ አልፏል። ሰው እኮ ታሪክ ሰርቶ ያልፋል እና ያ ነው የተያያዘ ነው ልል ፈልጌ ነው። እና ያ ፍላጎት ፖለቲካውን understand እንዳረገው አረገኝ። ማነባቸው መጽሐፎች ለምሳሌ ከፊውዳል ስርዓቱ ጋር የነበሩ፣ በኃይለ ስላሴ ጊዜ የነበሩ ሂደቶችን፣ ከምኒልክ ጀምሮ ያሉ፣ ከአድዋ ጦርነት ወደዚህ ያለውን ይሄ modern የምንላት ኢትዮጵያ አመጣጧን ምናምን interest ሲያደርግ ብዙ መጽሐፎችን ታነባለህ። ስለዚህ ዜና የ politics ዜና መጻፍ የሚችል ምናምን ማስታወቂያ ወጣ። ልምድ አይጠይቅም። ጥሩ ድምፅ ያለው ይላል። ድምፄም ጥሩ ይሁን አይሁን አላቅም ያኔ እና ግን ጽፋለሁ ምናምን ብዬ ሄጄ ጠየቅኩት። ጻፍ አለኝ። ጻፍኩኝ የሆነ ዜና፣ በጣም ወደዱት። Record አድርገው ግባና አሉኝ። ጽሁፉን ጽፌ እንደጨረስኩ ሰጠኋቸው። አንብበው አሉኝ። ድምፁን ይሄ ገባውና ስቱዲዮ ውስጥ ገብቼ አነበብኩት። ከዛ ድምፄ ሰውየው ጠርቶ ድምፅ አሪፍ ነው ግን ወግ አስመሰልከው፣ ወግ ማነብ ነው ይሄ፣ እንደ ዜና አድርገዋል። እና አሁን የመጣው የዜና አነባብ ቆፍጠን ብለህ ረገጥ ቃላቶቹን ሁሉ ረገጥ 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 አድርገህ ነው የምታነበው ዜና ስታነብ ማለት ነው።
ቆፍጠን በል።
ሁሉም ቃላት መጨረሻው sentence ኡ ረገጥ እየተደረገ ረገጥ ይደረጋል።
እስኪ አንድ ዜና ዛሬ በዳዊት ድሪምስ ያደረግነው ፖድካስት።
ጥብቅ የተባለ መረጃ በዛሬው ዕለት ተሰምቷል። በቲክቶክ የምታውቁት ብሩክ ኒውስ በዛሬው ዕለት እንግዲህ በዳዊት ድሪምስ ፖድካስት ላይ ሀሳቡን እያጋራ ይገኛል። የተለያዩ ሀሳቦች የሚነሱበት እንደሆነም እንጠብቃለን። በዚህ ጉዳይ ላይ ተጨማሪ መረጃዎችን አሰባስቤ ወደ እናንተ አደርሳለሁ። መልካም ቀን። እንደዚህ ማለት ቃላቶቹን ረገጥ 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 አረገ።
የሚል ለዚህ
ወዲያው ገባው ስቱዲዮአቸው መስራት ጀመርኩ። በጣም በቃ ብዙ ነው የምሰራው፣ ብዙ ዜናዎችን ነው ማመርተው እና የዩቲዩብ ቢዝነሱ ደግሞ ያ ነው፣ ብዙ ማምረት ነው፣ መፍጠንና ማምረት ነው። ሁለቱ quality እኔ ጋር አለ እና በጣም ነው የምፈጥነው፣ በጣም ነው የምፈጥነው።
ትፈጥናለህም ቶሎ ቶሎ ነው።
እንደዚህ ነው በቃ አልሳሳትም። ድምጽ record ሳደርግ የሆነ ሰው የ10 ደቂቃ record ሲያደርግ 25 ደቂቃ ምናምን record አድርጎ ነው edit የሚደረገው። የኔ 10 ደቂቃ ከሆነ ስተነፍስ ያለችው 10 ደቂቃ ከ15 ሰከንድ ነች። በቃ 15 ሰከንዷ ነች ስተነፍስ እህ ስል ትንፋሽ mic ኡ ላይ በደንብ አለ፣ በደንብ ይገባል እና እሷ part ነው የምትቆረጠው። የኔ ስትቆረጥ ምንም አይቆረጥም። ያቺ part ትታወቃለች። Audition ላይ ራሱ ስትቆረጥ እየዘለሉ እየዘለሉ ያችን part ነው የሚያጠፏት፣ mute የሚያደርጓት እንጂ ምንም የተሳሳተ ነገር አይኖርም። እና ያ ልምድ ያ ጥቅም አለው ለዩቲዩብ ደግሞ፣ ለምን እንዲፈጥኑ ያደርጋቸው። ከማንም መረጃ ቀድሞ አንድ ሰውዬ ዜና ደርሶት ሰበር breaking news ለምሳሌ ከቤተ መንግስት ዛሬ መግለጫ ከተሰጠ እቺን እኔ 10 ደቂቃ አለች record ዷ፣ በ15 ደቂቃ ደርስላቸዋል። 5 ደቂቃ ብጽፋት ርዕሷ ምናምን ባስተካክላት 11 ደቂቃ record አደርጋለሁ፣ ጨረስኩላቸው።
ወጣ ማለት ነው።
ወጣ። Export time ይፈጅባቸዋል እንጂ የኔ ጉዳይ በዛች ታልቃለች። እና ለሌላው 2-3 ሰዓት ይፈጅበታል። አስተካክሎ ሲጽፍ ቀስ ብሎ ምናምን ምናምን።
ተረጋግቶ።
አዎ፣ ጽሁፉ ራሱ ለሚያነበው ጽሁፍ እያንዳንዷን ቃላት edit አድርጎ ምናምን፣ ለምን ሳነበው እዛው እያስተካከልኩ ያም ራሱ የፊቶቹን እያነበብኩ ስትሄድ ይሄዳል አብሮ። እና እሱ በጣም ጠቀማቸው። እሱም በጣም ሰራው። እዛ ሆኜም ለሌሎችም ዜናዎችን መጻፍ ለእኔ ቀላል እየሆነ መጣ።
ምን ያህል ዜናዎችን ሰርተሃል?
እስካሁን በትንሹ በ article ደረጃ ከ6000 በላይ article ኦችን ጽፌያለሁ። በሀገር ጉዳይ ላይ በውስጣችን ያለውን ጉዳይ እንዳለ ሆኖ፣ ያለው ችግር እንዳለ ሆኖ እንደ ብሔራዊ አጀንዳ ግን ብዙዎች የብሔራዊ ጥቅም አላቸው።
በውስጥ ነው።
የብሔራዊ አጀንዳ የሚያስፈጽሙት አላቸው። ከዚህ ብዙ ጊዜ ላለው RT Russian Today የፑቲንን አጀንዳና የራሽያን አጀንዳ ነው የሚያስቀድመው። ቢቢሲ በንጉሳውያን ቤተሰብ ዘንድ ያለውንና አጠቃላይ የዩናይትድ ኪንግደምና ብሪቴን ውስጥ ያለውን ነገር ነው ቅድሚያ የሚሰጠው።
ቅድሚያ የሚሰጠው።
ፎክስ ኒውስ ከአሜሪካም specifically ሪፐብሊካን ፓርቲዎች የሚያደርጉትን ነገር እያደላ ነው የሚሰራው። ሲኤንኤን ለዲሞክራቲክ ፓርቲዎች እያደላ ነው የሚሰራው። ኢቢሲ የኢትዮጵያና የመንግስታዊ ሚዲያ ነው። ስህተትም ነው ማለት እኮ አይደለም። ሁሉም የራሱ የሆነ አጀንዳ አለው። መዋቅር ሲኖረው የሚቆጣጠረው አካል ስለሚኖር በሚቆጣጠራቸው ሰዎች ፍላጎት ሊሰራ ይችላል። እኔ ግለሰብ ነኝ። አጀንዳ የኢትዮጵያ ነው የምትሆነው ማለት ነው። የሚቆጣጠረኝ ሰው ከሌለ የራሴ አጀንዳ የራሴን ከሆነ ማራምደው የፓርቲ አባል ከሆንኩ ፓርቲ በሚያዘኝ ሊሄድ ይችላል። ካልሆንኩስ ግለሰብ ነኝ። አጀንዳዬ ምንድን ነው? ወይ አንድ ጎጥ ነው፣ ወይ አንድ ብሔር ነው፣ ወይ የሆነ ነገር ነው። የእኔ እንደ አጋጣሚ ሆኖ የብሩክ ኒውስ ግን ኢትዮጵያ ነች አጀንዳዬ። ስለዚህ በዛ ነው የምሰራው ማለት ነው።
Nice፣ በጣም አሪፍ። ምን ያህል ጊዜ ሰራህ በዜና ዘጋቢነትና?
5 ዓመት።
5 ዓመት።
በዩቲዩብ እና በቲክቶክ። በዩቲዩብም በእርግጥ ቀጥልበታለሁ። በዩቲዩብ አሁን script ኦችም እጽፍላቸዋለሁ አልፎ አልፎ። አሁንም free time ሲኖረኝ የዜና script ኦችን እጽፋለሁ።
ወቅታዊ የሆኑ ነገሮች ሲኖሩ more በደንብ አድርጎ የመጻፍ አቅሙ ስላለኝ አሁንም በዛ ደረጃ ምሰራላቸው ሰዎች አሉ።
ምን አስተማረህ?
Freelance ሆኜ ማለት ነው።
ምን አስተማረህ በዚህ የዜና ስራ ላይ ምን ተማርክ?
እኔ በራሴ አቅሜን አወቅኩበት። አቅም አለኝ በዚህ በሚዲያው ዘርፍ ላይ engage የማድረግ ከማንም እኩል የመሳተፍ አቅሜን አይቼበታለሁ። Quality ንም ለይቼበታለሁ። ከዛ ባለፈ ግን የተረዳውን ነገር በጣም አስቸጋሪ ሁኔታ ውስጥ እንዳለን ነው። እንደ ሀገር በጣም ከባድ የሚባል ችግር ውስጥ እንዳለንም ትረዳለህ። ለምን every detail መረጃውን ትሰማለህ። በቀን ውስጥ ቢያንስ ከ100 እስከ 200 ሰዎች message ይልኩልኛል። በቲክቶክም
Okay፣ መረጃ ማለት ነው።
መረጃ ይልኩልሃል። መረጃም ነው፣ በግለሰብ የደረሰባቸው ችግርም ነው። እንደ አንድ trust እንደሆነ ድርጅት ያናግሩሃል። ገብቷል። ያ ምንድን ነው ለአንተ ያላቸውን ቦታ ነው የሚያሳይ። አንተ ግን ምንም ማድረግ አትችልም። አዝነህ ነው ዝም የምትለው። እኔ ያው ሚዲያ ላይ እንደማወራው አለ። ለምሳሌ የሆነ company፣ አሁን ብዙ company ዎች፣ ብዙ ድርጅቶች ስታያቸው አንዳንድ ጊዜ ሳያቸው ውይ ውስጡን ለቄ ስላለው ለምን የውስጥ መረጃቸው ይደርስልሃል። አሁን እንደዚህ እኮ ስታየው ሰው ይመስላል ትላለህ። ግን ደግሞ ከሱ side ያለውንም እስካልጠየክ ድረስ አታውቅም። ዝም ብለህ አታወራ።
እንዴት ነው ታዲያ መረጃዎችን የምታጣራው?
መረጃዎችን አጣራለሁ። ማይነኩ መረጃዎችን አልነካ። ማይነኩ መረጃዎች አሉ። ሰው አያምንህም። እሱ ሁሉንም የተሰማው ነገር ሁሉ የሚነገር ይመስለዋል። አይደለም፣ ሁሉም አይነገርም። ለምን እኔ አንድ ግለሰብ ነኝ። ምንም አይነት ለውጥ የኔ ይሄንን አታምንበትም እንዴ ለምን እንደው ማታወራ ይለኛል። የኔ ማመን ምን ለውጥ አለ? የኔ ማመን ምንም ለውጥ ማያመጣ ከሆነ ምንም ጥቅም የለው። ገብቷል። አሁን እየተማማርን እያደግን እየሄድን እንሄዳለን እንጂ ሁሉን ነገር አትነካውም። እና የአንዳንድ ሰው መረጃዎች በጣም የግለሰብ መረጃዎች ይላክልኛል፣ ፎቶዎች ምንም አትክደው አይነት ማለት ነው። ግን ያ አይደለም፣ ያ ራሱ ወንጀል ነው። አንዳንድ ጊዜ ብዙዎች የሚሰጡት መረጃዎች ሁሉን አላወራቸው። ያው አንዳንዱን አይተ አዝነህ ጸሎት ስታደርግ በጸሎት አስበሃቸው ታልፋለህ።
ታልፋለህ።
እሱን ነው የምልህ። በቃ በጸሎት አስበሃቸው ይከብዳል።
I think አሁን አንተም ራስን የቻልክ አንድ የሚዲያ ተቋም እየሆንክ ነው እና መረጃዎችን ሰዎች ዜና ጠብቀው ቁጭ ብለው ሰዓት ጠብቀው ምናምን ከሚመለከቱ የሆነ አዲስ መረጃ ሲኖር ወዲያው ቢገቡ ያገኙታል። So እንደ ሚዲያ ነው አሁን እየተንቀሳቀስክም ያለው እየሰራህ ያለኸው እና እንደዛ መሆኑ እና ይህንን ነጻነት ማግኘትህ ለአንተ ምን value አለው? ምን የሚሰጥህ ነገር አለ ተጨማሪ ማለት ነው?
ከዚህ ባለፈም ሁሉም የሚመጣብህም ጫና አለ፣ ጥቅም ብቻ አይደለም። ጫናዎችንም ትቋቋማለህ ምናምን። ግን በአጠቃላይ የቲክቶክ platform ትልቅ እድልን ሰጥቶኛል አቅሜ እንዳሳይበት። ለምን ከዚህ በፊትም በዩቲዩብ እንግዲህ ያን ሁሉ አመት ሰርቻለሁ። አቅሜ የታየው ግን በቲክቶክ ነው። በዚች በአጭር ደቂቃ ምንም አይነት ልፋት በሌላት። የዩቲዩብ በጣም ያለፋል፣ ብዙ ስራ ነው የምሰራው። የቲክቶኳ በጣም ልፋቷ ትንሽ ነው። ብዙዎች እንዲህ ለፍቼ እንዲያርጌ እንዲያርጌ ሊሉ ይችላሉ። ያ ሊሆን ይችላል። በእኔ context ግን ምንም አልለፋውም። በጣም ብዙ መልፋት እችላለሁ። በጣም ብዙ ተአምር መስራት እችላለሁ። እንደውም ሰነፍ ነኝ። ቀላል ነው platform።
ስለዚህ Hard work አይደለም።
Hard work አይደለም፣ smart መሆን፣ smart ሆነ መስራት። ከዚህ ባለፈ committed መሆን ነው። የ commitment
Smart ነቱ ግን እንዴት ነው የምታመጣው?
ያው በቃ smart by the way ሁለቱን ነገሮች መያዝ ነው። Commitment እና consistency ነው። ሌላ ነገር አይደለም። Smart ነህ ማለት ነው። Consistently ከሰራክ፣ committed ከሆንክ፣ የሆነ ሰው እኮ ድንጋይ ሲፈልጥ ይውላል። እንትን Committed ሆኖ ማለት ነው።
Committed ሆኖ።
ድንጋይ ሲፈልጥ ይውላል። Hard working ም ነው እሱ። ያ ብቻ ግን ዋጋ ይኖረዋል ማለት አይደለም። የ consistency የእምነትህም ልክ ይወስነዋል። አማኝ መሆን አለብህ። በአቅምህ ማመን አለብህ። ያ ድንጋይ የሚፈልጠውን ልጅ አምጥቼ እችላለሁ ብሎ ቢያስብና እዚህ እኔ ወንበር ላይ ብናስቀምጠው ከኔ በላይ አቅም ሊኖረው ይችላል። እና እችላለሁ የሚለው mentality በጣም ወሳኝ ነገር ነው። እኔ በ breaking news፣ በ news፣ አጠቃላይ በ news እኔን የሚያክል የለም ብዬ ነው የማስበው። በ social media ው ዘርፍ ማለት ነው። በየትኛውም በቲክቶክም በፌስቡክም በምንም አይነት መልኩ እንደኔ dig out የሚያደርግ የለም መረጃ። Just መረጃን የሚያደርሱ በጣም ጎበዝ ልጆች አሉ ብዙ ማለት ነው። ነገር ግን dig out በማድረግ source ኦችን በመፈለግና እንትን በማለት ግን የኔን ያክል የሚሰራ ሰውም አለ ብዬም አላስብም። እስካሁንም አላየሁም። ገብቶሃል? ምንድን ነው consistent ነኝ፣ dig out አረጋለሁ በጣም የተለያዩ ዓለም አቀፍ ሚዲያዎችን አያለው፣ የሀገር ውስጥንም በዛው ልክ አያለው። ማን ምን አለ ስለ ኢትዮጵያ፣ foreign policy ምን አለ፣ አንዳንድ ስለ ዲፕሎማሲ የሚዘግቡ ሚዲያዎች ምን አሉ፣ በ key ኢትዮጵያ የምትለዋን keyword እየፈለግኩ 24 ሰዓት እያረኩ እያረኩ ሰራለሁ እና ያ commitment ኤን ያሳያል። Consistency ው ደግሞ ቢያንስ በቀን አንድ ቪዲዮ ለቃለሁ። ዛሬ ብገባ ለቅቄያለሁ። እንግዲህ አሁን ነው አንተ ጋር ስመጣ ለቅቄ ነው የምመጣው።
የ2 ሰዓት።
አዎ፣ የ2 ሰዓት ዜና ግድ። ከዛ ደግሞ ምሳ ሰዓት ሶስት በአማካኝ፣ ከዛ ከ3 እስከ 5፣ ግን አንዳንድ ጊዜ ሁለትም እንትን ከሆነ እኔ በጣም የሚስበኝ መረጃ ካላገኘው ተወውና ሁለት፣ ግን ከሁለት በታች አልሰራም።
በቀን ምን ያህል ትለቃለህ?
በቃ።
Minimum ሁለት ነው።
Minimum ያልሰራው ነው ይመስለኝ ሁለት ካልሰራው። እንግዲህ ብዙዎቹ እንደምታውቀው ቲክቶክ ላይ በሳምንት አንድ ወይ ሁለት ቪዲዮ ይሰራሉ። እኔ በቀን ሁለት ቪዲዮ ነው የምሰራው። በጣም ብዙ ቪዲዮዎች አሉ ቲክቶክ፣ አላቅም ስንት እንዳለ፣ ግን በአንድ አመት ጊዜ ውስጥ ከ1,000 ምናምን በላይ ቪዲዮ post ተደርጓል። ይህ በአማካይ ስናካፍለው ከ1500 በላይ ይሆናል ብዬ አስባለሁ። በአማካይ ስናካፍለው ሶስት ነው average ኡ የሚሆነው፣ ሶስት ነጥብ something ይመጣል።
በቀን።
Almost አራት አምስት የምለቅበት ጊዜ ብዙ ነው ማለት ነው። ሁለት የምለቅበት ቀናት ስላለ ማለት እንጂ ሳለቅ ቀርቼ አላውቅም።
አታውቅም።
አዎ።
So ዜናውን እየሰራህ ድጋሚ ወደ ማስተማሩ ተመለስክ ወይስ አቋረጥከው?
አረ አላቋርጥም። መምህርነት እኔ ከዚህ በፊትም እላለሁ መምህር ነኝ፣ TikToker አይደለሁም። የቲክቶክ content ኦችን እሰራለሁ፣ financially የሚያግዘኝ ከሆነ ብዬ ስለማስብ ለማገዝ እሱን እሰራለሁ። ሁለተኛ ጊዜ አለ፣ መጽሐፍ እጽፋለሁ። በቅርቡ ማሳትመው መጽሐፍ አለ። ጊዜ አይጠበኝም። Research ኦችን ደግሞ በአካዳሚካሊም በኢነርጂም በተርማል ላይም እሰራለሁ፣ አስተምራለሁ፣ ቲክቶክ እሰራለሁ፣ ዜናም እጽፋለሁ፣ የቴሌቪዥን ፕሮግራም ላይ እሰራለሁ፣ የሬዲዮ ፕሮግራም ላይ እሰራለሁ። ምንም ነገር ነው ካሰብክበት የሚበቃህ ማለት ነው። ሁሉም ነገር ላይ full የሆነ energy ን ከሰጠኸው። ስለዚህ ማስተማሩን አላቆምምም አላቆምኩምም። መምህር ነኝ። አሁንም ኮርስ ይሰጠኛል። ኮርስ ሲሰጠኝ አስተምራለሁ። ብዙ ጊዜ ግን ኮርስ ካልያዝኩኝ ደግሞ free ስሆን ደግሞ ሌላ ስራዎችን እሰራለሁ።
ቲክቶክን ትሰራለህ።
አዎ።
Nice. So በዜናው ዓለም ላይ ዜና እየሰራህ በጣም ያስደነገጠህ የገጠመህ ገጠመኞች ይኖራሉ?
ሁለት ነገሮችን ላንሳ። አንድ የደነገጥኩት ሳይሆን በጣም የጓጓሁት ለዜና ነበረ። አንድ ደግሞ በእኔ በራሴ አቅም ተጽዕኖ ፈጥሬበታለሁ ያልኩት፣ ሁለቱን ላንሳ። ከበጣም የጓጓሁበት የነበረው ዜና በትግራይ ክልል በተደረገው ጦርነት፣ በጦርነት ሊቆም ሲል ጦርነቱ ድርድር ነበረ ደቡብ አፍሪካ ፕሪቶሪያ ላይ ማለት ነው። እና የፕሪቶሪያው ድርድር ውጤት በጣም አጓጉቶኝ የጠበቅኩት ውጤት ነው። በጣም አስጨናቂ፣ በጣም በቃ እንቅልፍ ሁላ እምቢ እስኪለኝ ማለት ነው። ነገ መግለጫ ይሰጣል ተብሎ 12 ሰዓት 11 ሰዓት ተባለ መግለጫ የሚሰጠው ማለት ነው። ከዛ 12 ሆነ፣ አልተሰጠም። አንድ ሆነ፣ አልተሰጠም። ሁለት ሆነ። በጣም አስጨናቂ ጊዜ ሰዓታት ነበሩ እነዛ ሰዓታት። ለምን እኔ መረጃው አለኝ። ጦርነቱ በጣም ከፍተኛ ደረጃ ብዙዎችን እየገደለ የነበረበት ሰዓት ነው። ድርድሩ 10 ቀን ነው የፈጀውና የ10 ቀኑ መጀመሪያ ከነበረው ድርድር ጠረጴዛ ላይ ሲቀመጡ ለምን እንደሆነ አላቅም፣ በጣም በከፍተኛ ሁኔታ ጦርነቱ ተጋጋለ። በጣም ተጋጋለ ጦርነቱ። አድዋ ዙሪያ፣ አክሱም ዙሪያ፣ በዚህ በኩል ማይጨው፣ ኮረም ምናምን የሚባሉ አካባቢዎች በጣም ተጋጋለና በጣም በርካቶች እየሞቱ ነው። እሳት ነው በቃ የሚዘንበው ማለት ነው ጦርነቱ ከሁለቱም በኩል በጣም በቃ ከምታስበው በላይ ማለት ነው። በቃ ለጠላት በማትመኘው ሁኔታ ነው። መረጃ ነው የምልህ እንግዲህ የሚደርሰኝ መረጃ ተገና አድርጌ እንጂ አይቼው አይደለም። እና ድርድር እንደተደረገ ራሱ ያልሰማ ሰው ይኖራል። Care ማይሰጠው ምንም። ለምን ጦርነቱ ወደ 800 ኪሎ ሜትር ርቆ ስለሆነ ያለው ሰው sense ያላደረገበት። ለምን መጀመሪያ ጦርነቱ አዲስ አበባ ዙሪያ ቀርቦ ነበር። ከዛ ሲመለስ ጦርነቱ የቆመ ነው የመሰለው ወደዛውና መረጃ አልነበረውም። እኔ ግን ያ በጣም አስጨናቂ ነበረ። መጨረሻም ድርድሩ ሲቆም ያ የሰራው ዜና በጣም አሪፍ ነው። ያን ዜና ሰርቻለሁ። በደንብም ቲክቶክ የጀመርኩት ያኔ ነው። ከዛ ግን የቦረናው ድርቅ ላይ የቦረናውን ድርቅ እኔ ነኝ ወደ ሚዲያ መጀመሪያ በ social media ያመጣሁት። በጣም በርካቶች ርብርብ አድርገዋል። ቲክቶከሮች እግዚአብሔር ይስጣቸው፣ መቼም ከፈጣሪ ያገኙታል። በጣም ዋጋ ከፍለውበታል። በጣም ብዙ ስራ ሰርተዋል። መጀመሪያ ላይ ወደ ሚዲያ ያወጣሁት እኔ ነኝ። ወሬው ለብዙ ቀናት 400 ምናምን ቀን ዝናብ አልዘነበ የሚሉ ወሬዎች ነበሩ እና
አመት ከምናምን ማለት።
አመት ከምናምን ዝናብ አልዘነበ፣ በጣም ከፍተኛ ድርቅ እንዳለ በቃ ከዛ አካባቢ ልጆች ምናምን መረጃ ይሰጡኛል። በጣም እንትን እያልን ነው ድምፁ ነን ምናምን ይሉኛል እና ብዙ follower አልነበረኝም ያኔ እንኳን 50,000 ምናምን ቢሆን ነው follower እና ግን በጣም reach out ኡ በጣም አሪፍ ነበር። የኔ ቲክቶክ ከመጀመሪያም ጀምሮ ደስ የሚለው reach out ኡ ጥሩ ነበር። ከ100,000 በላይ ነበር እይታዎቹ። Follower ሳይኖረኝም 10 ሺህ 20 ሺህም እያለ ሰው ጋር ይደርሳል። ያው ወቅታዊ መረጃዎችን ስለማደርስ ማለት ነው። እና ምንድነው ያ በጣም ምኮራበት ነው። ህዝቡ በረሃብ እያለቀ ነው። ድምፅ እንሁናቸው ምንችለው ይሄንን መረጃ share እናድርግ፣ ብዙዎች share እናድርግ፣ እናድርሰው፣ እናዳርሰው የሚል ነው ሀሳቡና ያን አይተው በወቅቱ social media influencer የነበሩ የቲክቶክ content ላይ የሚሰሩ ልጆች፣ በእርዳታ ላይ የሚሰሩ ልጆች ሄደዋል። እዛ ሄደው እርዳታ አድርገዋል እና ማስተር አብነት ሁሉ ሄደው አድርገዋል። መንግስት ከፍተኛ ርብርብ ተደረገ። በ2 ሳምንት ውስጥ ያንን እንትን ሰርቼው በ2 ሳምንት ውስጥ የኢትዮጵያ ሚዲያ የተቆጣጠረው የቦረና ጉዳይ ነበረ። እግዚአብሔር ይመስገን። ከዛ በኋላም ዝናብም መጣ። ያው ተመስገን።
ምን ምን ነው የምትሰራው?
አሁን ከዚህ እንደወጣው የሬዲዮ ፕሮግራም አለኝ።
እሺ፣ ሬዲዮ ላይ ትሰራለህ?
ሬዲዮ ላይ እሰራለሁ።
አሁን?
አዎ።
እሺ፣ አንድ ቲክቶክ ላይ ትሰራለህ?
ቲክቶክ እሰራለሁ፣ ዩቲዩብ ላይ እሰራለሁ ለሰው።
ለሰዎች።
አዎ።
ሶስት።
ከዛን ቲቪ ላይ እሰራለሁ፣ ብስራት ቲቪ ላይ።
አራት።
መምህር ነኝ።
አምስት።
መጽሐፌን እየጻፍኩ ነው።
ስድስት።
ማለት ጊዜ የሚወስዱብኝን በቀን ውስጥ፣ በአንድ ቀን ውስጥ የሚወስዱብኝን ነገር ነው እና
ገቢ ያመጣል መጽሐፉ ካለቀ በኋላ።
አዎ፣ ያመጣል። እና ከዛ ባለፈ ደግሞ ያው academically ሁል ጊዜም ያው research ኦችን እሰራለሁ። ማለት የተጀመሩ አሉ አንዳንድ ጥናቶች ጆርናል ላይ publish ለማድረግ ማለት ነው። Publish ስለማደርግ ሁል ጊዜ እነሱን ለማድረግ እነሱ ናቸው እንደውም በጣም ሰዓት የሚወስዱትና ምርምር የሚጠይቁት። እሱንም እሰራለሁ። Research as a researcher መሄድ።
ሰባት ስራዎችን ትሰራለህ።
አዎ።
So ብዙ ስራ መስራት distracted አያደርግህም? ለሰዎችስ ምን ትመክራለህ?
እንዳልኩ ነው፣ ማርፈበትን ሰዓት ነው ማለት ነው የሰራሁት። መምህር ነኝ። በቃ መምህር ነህ ብለህ አስበው። እንዴት ነው ይህን ሁሉ ስራ ልሰራ የምችለው? ይሄን ባልሰራስ ምን ነበር ማድረገው? ይባክናል ሰዓቱ። ሰዓት አያንስም እኮ። አንተ የእምነትና የሰራለው የሚለው የ commitment ችግር ከሌለብህ ሰዓት የማነስ እድሉ ጠባብ ነው። አንድ ሰው፣ አንድ የዩኒቨርሲቲ መምህር as example ልውሰደው። በሳምንት ሁለት ነው ሊኖረው የሚችለው class ሊሰጥ የሚችለው። አንድ class ካለ ሁለት እንትን ሁለት class ማለት ነው። አንድ ኮርስ ሁለት class ነው የሚኖረው። ሰኞ ጠዋት 2 ሰዓት እና ሮብ ጠዋት 8 ሰዓት ሊሆን ይችላል class፣ የሁለት የሁለት ሰዓት 4 credit hour course ብትይዝ ማለት ነው።
አለቀ።
That is it በቃ። ምን እንደምትሰራው ሰኞ ከ4 ሰዓት በኋላ? ምንም። ከሰኞ እስከ 2 ሰዓት በፊት ምን እንደምትሰራው? እኔ እኮ ማለት ነው ሁለት የቲክቶክ ቪዲዮ እና አንድ የዩቲዩብ ዜና ጽፍበታለሁ ሰኞ ጠዋት 2 ሰዓት class ከመግባቴ በፊት።
አድርሰህ ነው እሱን የምገባው።
እሱን አድርሼ ነው። እኔ ስወጣ መጣደፍ አልፈልግም።
ጸሎት ነው።
እንደ ጸሎት ግዴታ ይሄን ሰርተህ መውጣት ከቻልክ አይከብድም ማለት ነው። የሚቀልህን ነገር ግን መስራት አለብህ። ብዙ ሰው ምን አለ መሰለ ችግሩ፣ በጣም ከባድ ስራ ነው የሚጀምረው፣ በጣም ያለፋ ስራና ውጤቱ ደግሞ ዝቅተኛ ሲሆን የመሰላቸት ነገር ይሆንና ብዙዎች ብታያቸው ብዙ ነገር ይጀምራሉ። የመጀመር ችግር አይደለም ያለብን፣ የመጨረስ ነው። እና ይጀምራሉ፣ ግን የሚጀምሩት በከባዱ ነው። ቲክቶክ ቪዲዮ መስራት ይጀምራሉ። የሆኑ ሰዎች ካሜራ ይወስዳሉ፣ ሰዎችን ምናምን መንገድ ላይ ያስቆማሉ፣ creative ይሆናሉ፣ script ይጽፋሉ፣ dramatic የሆነ ነገር ይሰራሉ። ያን ሁሉ የሚሰሩት ቢያንስ ሁሉ ነገር አይሳካካለት አንድ ቀኑ ሙሉ ይፈጅባቸዋል። ከዛ produce ያደርጓታል የአንድ ደቂቃ ቪዲዮ simple። እኔ በአንድ ደቂቃ ከምሰራው ዜና ጋር እኩል አንድ content ሆነ። ያ ምን ያህል ጊዜ ፈጀ? የእኔ ምን ያህል ጊዜ ፈጀ? ከዛስ engagement ኡ ምንድን ነው? የእኔ ወጣ ይሄዳል፣ የእነሱ ብዙ አይታይም። 2 ቀን 3 ቀን ሰሩት በዛው quality፣ በጣም እኮ quality ስራ ነው። ከዛ በኋላ ውጤቱ ትንሽ ሲሆን ምን ታደርጋለህ? ታቆማለህ። አይምሮህ አይቀበልም። በ quality እየሰራክ በምሰራው ልክ engagement ኡ ጥሩ ካልሆነ፣ ተቀባይነቱ ጥሩ ካልሆነ የሆነ ሰዓት ታቆማለህ፣ ወደድክም ጠላህም። ከዛ ሁሉ ግን ቀለል ባለ quality ውን quality ባይሆንም በምትችለው talent ቀለል አድርገህ ብዙ ሰዓት ለፋ። ስትለፋ እየሰለቸ ይመጣል። ለፍታ አንድም ሰው ሳያየው አስበው። ያን ሁሉ ሰው አስቸግሮ ወይ ካሜራም ተከራይቶ ሊሆን ይችላል። አንዳንድ ሰው በስልኩ አይ በስልኬ ደስ አይልም፣ quality ው ይቀንስብኛል ይላል። ወይ ደግሞ iPhone 14 15 ካላቸው ልጆች ለምኖ ሊሆን ይችላል። ሁሌ አታገኛቸውም። በሱ ቀርጾ ብዙ ሰው ሶስት አራት ሰው ምናምን ሲቀርጽ ምሳ ጋብዞ ሊሆን ይችላል። ወጪም አውጥቶ ምናምን ቀርጾ ሲል 100 ሰው ነው ያየው ወይ 150 ሰው ነው ያየው። ያየውም ጥሩ comment አይሰጥም። ደግሞ መጀመሪያ ላይ እንደዛ ነው። ሰው ጥሩ አይሰጥም መጀመሪያ። ትሰንፋለህ፣ ታቆማለህ ማለት ነው።
ስትሰደብ ደግሞ።
በቃ ስትሰደብ ታቆማለህ። ለምን? ውጤቱን አላየከውማ። በቃ አልችልም ማለት ነው አይምሮ ላይ የሚመጣው ነገር እንደማችል። ለምን መጀመሪያ ላይ ሰው ሁሉ ቤተሰብን ያሁን መመክረው ብዙ ጊዜ ይላል። ቪዲዮዬን መጀመሪያ አካባቢ ስሰራ ማለት ዋናው ሳረግ የነበረው ማቃቸው ሰዎች እንዳያዩት ነው። የምታውቀው ሰው ላይ አበረታታ ይችላል። ኧረ አትጃጃል ተው ነው የሚልክ፣ ኧረ አትጃጃል ነው የሚልክ። እና ያንን comment ስለምፈራ ማለት ነው ቪዲዮ ሰርተህ ስትወጣ ያን ሰው ላለማየት ነው የሚሆነው። ማታውቀው እስከሆነ ቢሰድብህም ምንም አይመስልህም፣ አጥፍተህ ዝም ትላለህ። የምታውቀው ሰው comment እንዳይሰጥ መጠንቀቅ ነው መጀመሪያ። እንደውም block አድርገህ የምታውቃቸውን ሰዎች ሁሉ block ብታረግና confidence ይሰማሃል።
የምታውቀው ሰው ሲሆን
በቃ አታውቃቸውም፣ እነሱም አያውቁም፣ አይንቁም። ከወደዱክ like ያደርገዋል፣ ከወደዱ follow ያደርገዋል፣ ካልወደዱ ያልፈዋል። አለቀ። የምታውቀው ሰው አንተ ኧረ ተው አትጃጃል፣ እንደ ሌሎቹ TikToker ሆናለሁ ብለህ ነው ምናምን ሲል ማለት ነው። ውስጥህም እያመን አይደለም፣ ውስጥህም ተቀባይነቱ ትንሽ ስለሆነ ግራ እየተጋባክ ነው። ያ ሰው ሲጨምርብህ ደግሞ በቃ
የሚያደንቅህ እስከሆነ።
በርታ ምናምን የሚልህ ጥቂት ሰው ነው ካለ እኮ አሪፍ ነው። በርታ አሪፍ ነው የሚልህ ግን በእኛ ሀገር context መጀመሪያ አካባቢ ማንም እያየክ በሌለበት ሰዓት፣ ሰው የሚያይህም ምን ይጃጃላል ጀዝባ ምናምን እያለ እየሰደበ ባለ ሰዓት አጠገብ ያለ ሰው ኧረ አንተ ምን ሆነ ነው ዝም ብለህ እንደው positive ራሱ comment የሚሰጥ ሰው አይ በቃ እየሰደቡ እኮ ነው ምናምን ምን ሆኖ ነው ምናምን ነው የሚልህ።
አንዳንዴም ደግሞ ያልጠበቅከው ማለት የምጠብቀው comment በጣም ትልቅ ሆኖ አሪፍ ነው ብቻ ብለው ካለፉ እንዴት ጥሩ አልሰራው ማለት ነው የሚል ነገር ሊመጣም ይችላል።
እሱም ግን negative ይበዛል፣ ምንም ጥያቄ የለውም። ይሄ by the way ሁሉም ሰው experience የሚያደርገው ነገር ሰው ነው። ገና 100 follower ነው ያለክ ወይ 50 follower ነው ያለክ፣ አንተ አሪፍ content ብለህ በቃ ይሄ ሊያስኬድ ይችላል ብለህ ትጀምራል። ልክ ስጀምር ኧረ እባክህ ይሄንን ማንም ነው ማያየው፣ አንተ ምን ሆነ ነው እንደ እንትና ሆናለሁ ብለህ ነዋል፣ አይሳካልህም እባክህ ተው አትጃጃል ይላል። እነሱ ስላሉ አይደለም እኮ የምታቆም፣ አንተም ሲጀመር የሚገፋክ ነገር ላይ ነክ፣ እንደው ይሳካ ይሆን አይሳካ ይሆን ዝም ብዬ ይሆን ብጃጃል እያልክ ባለበት ሰዓት እየተጃጃልክ ነው ሲልክ ትተዋል። መጀመሪያ እንደውም እኔ መጀመሪያ አካባቢ ያረኩት ማቃቸው ሰዎች follow ባላረጉኝ ነው የምለው። Follow አድርገውኝ ካየኋቸው እንትን አረገዋለሁ፣ hide አረግባቸዋለሁ፣ ከእነሱ ላይ block አረጋቸዋል። እነሱም care አያረጉትም ያው ብዙ follow። ከዛ ነው ልክ 30 ሺህ 40 ሺህ follower ሳገኝ ምንም ቪዲዮ ለቅቄ 50 60 ሺህ መታየት ሲጀምርልኝ unblock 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 አረኩ። ያስታውሳለሁ ወደ 40 ምናምን ሰው unblock አረኩ።
40 ምናምን ሰው።
Block አድርጌ ነበረው። 40 ምናምን ማቃቸውን ልጆች block አደረግኳቸው። Follow ም አላረጉኝም፣ ምንም አላረጉኝም። ከዛ እንትን አሉ፣ አንተ ቲክቶክ እየሰራ ነው አሉ። ስፈልገው እኮ አጣሁት ይሉኛል ማለት ነው እነሱ ማለት ነው። ስፈልግ አጣሁት፣ ቆይ እኔ እንትን አረግላቸዋለሁ ምናምን እያልኩ አለፍኩ። በተለይ ደግሞ ያ positive comment አይሰጡም ብዬ ማስባቸው ልጆች እንደዛ ነው ያረኩት አደረግኩ። ከዛ ቢያንስ አካባቢ ቲክቶክ የ50 ሺህ ምናምን መታየት ሲጀምርልኝ፣ follower ሳይሆን 10 ሺህ follower ደርሼ ምናምን መታየት ሲጀምር አላል ትንሽም ቢሆን ለቀቅ። አንዳንዴ 50 ሰው ብቻ ነው የሚያየው እና ወይ 10 ሰው ነው የሚያየው፣ ያኔ ነው የሚሰድቡ። ግን 50 ሺህ 10 ሺህ ምናምን ሰው ካየው የተወሰኑ ጥሩ comment ኦች ስለሚኖሩ እነሱም አይናገሩም እና ከዛ በኋላ ሁሉንም ተውኩት። እና መጀመሪያ አካባቢ ስድቡ በጣም ከፍተኛ ነው። በጣም በቃ ለምን የኢትዮጵያ ሕዝብ በስድብ ነው እንደ የተመረቀው እስክትል በ physically ይሰድብሃል። በማይሰድብ ነገር የለም። በቃ የማይሰድቡ ነገር የለም። ሞራል የሚነካ ከሆነ አድቅቀው ነው የሚጥሉ። በቃ ማይሰድቡ በልብስ፣ በአንገት፣ በቃ በማይሉ ነገር የለም ማለት ነው። ወላ ዝም ብሎ መጥቶ ምንድነው ፊትን አታጠብም እንደ ይላል። ምንም እኮ አይደለ። አንድ ፊት አሁን የመታጠብ ያለ መታጠብ አሁን ካሜራ ላይ ምን ለውጣል? የት ያቀኛል ሲጀመር ፊቴን ገብቷል። ዝም ብሎ ነው ግን ሞራል ለመንካት ያ የሞራል የመንካት ሱስ ያለባቸው አካባቢ ላይ አንዳንድ ሰዎች የሉም፣ negative ሰዎች በአካል ማለት አንዳንድ ብዙ ነገር positive ማይታያቸው ሰዎች አሉ አይደል? ዝም ብሎ አስተያየት negative ነገር ብቻ። እነሱ social media ላይ ብዙ ናቸው። User ምናምን ምናምን በሚል ቁጥር ስምም የላቸውም።
User ማ ብዙ ናቸው።
በዛ ላይ እነዛ negative ሰዎች ናቸው ያሉት። ከዛ በቃ ያጥረገርጉሃል። አንተ ብቻ ጠንከር አድርገህ ትከሻህን ስድቡን ቻል አድርገኸው መስራት ነው። የሆነ ሰዓት እነሱን appreciate የሚያደርጉ።
So አሁን ምን ይታያል ከዚህ ቀጥሎ?
Empire ነው build እያደረኩ ያለሁት እኔ process ላይ ነው። ሁሉንም ነገር empire ነው ማለት ይሄ በ news ኡም ብቻ ሳይሆን አጠቃላይ social media ውን shape በማድረግ ረገድ empire እየገነባን ነው። እኔም አካባቢ ላይ ያሉ ሰዎች አሁን የተጀመረ አለ ኢትዮ Influencer Association የሚባል የ influencer ኦች association ነው። በዛም ላይ acting president ሆኜ እየሰራው ነው። እና ይሄ influencer ኦችን social media ውን shape ማድረግ፣ ለህፃናት የሚጠቅሙ አይነት እንትኖች encourage ማድረግ፣ እነሱን encourage ማድረግ content ኦችን ማለት ነው። የስድብ content ኦችን እንዲቀንሱ ማድረግ። I know ስድብም እየሰሩ they are making money፣ ግን ጥሩ አይደለም። ቲክቶክ እኮ ሰውን እያበላሸ ነው፣ social media ሰውን እያበላሸ ነው ሲሉ ትሰማለህ ብዙ ጊዜ። እውነት ነው። ግን እንዴት ነው የምንጠቀመው የሚለውን shape ከተደረገና በትክክል እንትን ካለ ጥቅም አለው። ብዙ ሀገራት መንግስታት በ social media ነው እንትን ፖሊሲያቸውን ሁላ እያስተዋወቁ ያሉት። ፖሊሲ እስከ ማስቀየር ይደርሳል የ social media አቅም። የሆነ ሀሳብ ላይ አንዳንድ proposal ኦች ለምሳሌ በመንግስት ተቀባይነት ሲያጡ በ social media ይወጣሉ። አይተህ ከሆነ እንደዚህ ቢሆን ህዝቡ ሀሳብ እንዲሰጥበት ማለት ነው። እኔም እንደዚህ አይነት ስራዎችን የሰራኋቸው አሉ። ህዝቡ ሀሳብ ይሰጥበታል፣ ያኔ መንግስት ይሰማዋል። ፖሊሲ የማስቀየርም አቅም ይመጣል፣ አቅም ይኖርሃል እና እሱን shape የማድረጉ ስራዎችን እየሰራው እገኛለሁ። በቅርብ ጊዜ እንግዲህ ትልቅ empire ታያላችሁ ብዬ አስባለሁ። በግሌም በ team ም እና እንደዛ ሰራለሁ።
Nice፣ በጣም አሪፍ፣ በጣም አሪፍ። ቲክቶክ የመጣ ሰሞን ትዝ ይለኛል እና አብዛኛው ሰው like በቃ ለመቀለድ፣ fun ለማድረግ ምናምን ብቻ ነበር እና ግን የዛ ሰዓት የጀመሩ ሰዎች እናንተም ቀስ እያለ ቀስ እያለ ቀስ እያለ ወደ ቁም ነገሩ እየመጣ፣ በደንብ እየገባ፣ ሰው ጋርም ተቀባይነቱ በጣም ከፍተኛ እየሆነ ሲመጣ ገባ እንትኑ እየተቀየረ መጣ አይደለ? የሚለቀቁትን ቪዲዮዎች quality ያቸው፣ ጥራታቸው፣ ስታንዳርዳቸው፣ ሁሉም ነገር ከፍ እያለ መጥቶ አሁን ደግሞ መረጃም በደንብ የሚገኝበት ሆነ።
Fun የምታረግበት፣ ቀልድ sitcom እንደማየት በለው፣ ቲክቶክ ላይ fun የሆኑ ነገሮችን የምታይበት፣ መዝናናት ስትፈልግ የሚያዝናኑክ አሉ። ጠቅላይ ሚኒስትሮች፣ የሀገር ፕሬዚዳንቶች ወደ ቲክቶክ እየመጡ ነው። የሚመጡት ተደራሽነቱን ስላወቁ ነው። በምንም ድረስ ዋናው by the way በምንም ፖሊሲና ድረስ ህዝብ መስማት አለበት። እኔ በመንግስታዊ ቲቪ ላይ ቁጭ ብዬ ሳወራ ብውል ሰው እዛ ጋር ከሌለ ምን አውቃለሁ? ባዶ ተራራ ላይ ወጥተህ እንደመለፍለፍ ነው። ተራራ ላይ ስለወጣ ብቻ አይደለም የምትደመጠው፣ በዙሪያክ ሰው ሊኖር ይገባል፣ የሚያደምጥ ሰው ይገባል። እና ሰው የት ነው ያለው? Marketing ላይ የሚሰሩ ሰዎች ለዛ ነው እየመጡ ያሉት። አሁን marketing ላይ በ market ኣቸውን በቲክቶክ platform የማስተዋወቅ ነገር ያመጡት ለዛ ነው። Social media ው ሰው ትራፊኩ ያለው የት ነው? የሚዲያ ትራፊኩ ያለው እንዳለ የተጨናነቀው የቲክቶክ ላይ ወይ ፌስቡክ ላይ ምናምን ነው እና እነዚህን ነገሮች ብቻ በትክክል መጠቀም ነው እንጂ በጣም ጥቅማቸው ከፍተኛ ነው። ፖሊሲ እስከ ማስቀየር የሚደርስ ፖሊሲ አቅም መፍጠር ይቻላል።
በጣም አድርጌ ነው የማመሰግነው። በጣም ብዙ ነገሮችን ነው ያወራነው ያነሳነው። መልእክት የምታስተላልፈው ካለ?
በመጀመሪያ ደረጃ እያደጉ ላሉ teenager ኦች ነው። ትምህርታችሁ ላይ በርቱ፣ ተማሩ፣ ብዙ ትምህርቶችን ተማሩ። እኔ አስተምሬ ስወጣ ላለሁ ሁል ጊዜ አስተምሬ class ማንት የሚመሩት አንዳንድ ሶፍትዌሮችን ልክላችኋለሁ፣ ተማሩ ኦንላይን እሺ ምናምን እላችኋለሁ። Engineering ማስተምራቸው ልጆች የኦንላይን ትምህርት ላይ እንዳትዘናጉ። አጫጭር ኮርሶች አሉ፣ ህይወታችሁ የሚቀየሩት በዛ ነው፣ በዚህኛው ብቻ አይደለም። ሁል ጊዜም ትምህርት መማር አለብህ። እንግዲህ ወጣቶችም ደግሞ ያው ስራን አትናቁ፣ በደንብ ስሩ። ከዛ ባለፈም ደግሞ ያው በምትሰሩት ስራ ላይ ደግሞ ያው ፈጣሪም እንዲጨመርበት ጸልዩ። ከዛ ውጭ ሁሉ ከዛ በኋላ ሁሉም ነገር ይሳካል። ለእኔም ይሳካልኛል ብዬ አስባለሁ ወደፊት በደንብ።
በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ።
ያው በምስጋና ነው የጀመርነው እና የምታመሰግነው ካለ በዛ እንጨርስ።
በመጀመሪያ ደረጃ አጎቴን አመሰግነዋለሁ። ለእኔ ህይወት ትልቅ ቦታ ያለው እሱ ነው፣ አስቻለው ይባላል። ከዛ ባለፈ እህቶቼ ዲና፣ ስንቴ፣ ሀና እነሱን አመሰግናለሁ እና ትንሹ ወንድሜን አመሰግነዋለሁ።
Yes፣ እኔም እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ።